ትንሽ መጋቢ
ካለችበት ከገነት በዕፀ ሕይወት ስር ከነበር በዕፀ ሕይወት ስር ገነት ተቀምጣለች ብያለሁኝ።
Okay፣ ከገነት ልክ እነሱ 2/7 ሱባኤ ከገቡ በኋላ ከነሐሴ 21 እስከ 14 ድረስ ሱባኤ ገቡ። በ15 ኢየሱስ ይዟት መጣ ማለት ነው ወደ ምድር።
በ14፣ አዎ፣ በ14 እናቱ ድንግል ማርያምን ቅዱሳን መላእክት አጅበዋት እየዘመሩ እያመሰገኑ ይዘዋት መጡ። ከዛ በኋላ ምን አደረገ መሰለህ? እነኋት በሱባኤያችሁ ውጤት የእናቴን ስጋ ነው የምትፈልጉት እነሆ አላቸው። ወዲያውኑ እንዳመጣላቸው ቀበሯት። አየህ፣ ቀበሯት።
የስንት ጊዜ gap ነው ያለው? ጥር 21 ነው የሞተችው ነው ያሉት።
አዎ።
ስለዚህ ከጥር 21 እስከ ነሐሴ 24 ድረስ ሰማይ ነበረች።
በገነት በዕፀ ሕይወት ስር ነበረች። ገነት ሰማይ አይደለም ሶፊዬ፣
ስር ነው እ?
ገነት ሰማይ ስላላደለ ነው ሶፊዬ። ገነት ማለት ሰማይ አይደለም።
እዛው አካባቢ ነው።
አይ፣ በጣም ልዩነት አላቸው። ገነት ከምድር የተለየች እናት እንጂ የምድር አካል ናት ገነት። ሰማይ ማለት አትክልት እጽዋት የሌሉበት ምንም የሌለበት ነው። ሰባቱ ሰማያት የምንላቸው አሉ አይደለ? እነሱ እጽዋት አትክልት የሚባል የላቸውም። ገነት የምድር ክፍል ናት። ሁላችንም አናያትም። ያው ከዚህ አንጻር ከዛ ይዟት መጣ። በጣም ሰፊ ጊዜ ነው። ታሪኩን በደንብ እንድትይዘው እፈልገዋለሁ።
እኔ ለሌላ ሌላ ሰውም ለማስረዳት ስለፈለኩ ነው የምጠይቆት።
ታሪኩን በደንብ እንድትይዘው ብዬ ነው። ወደ
እና ከጥር 21 ሞተች እስከ ነሐሴ 14 ድረስ በገነት ውስጥ ተቀመጠች። ከዛ ዮሐንስንና እሷን መልአክ ነበር ይዟቸው የሄደው። ስትመለስ ግን ራሱ ኢየሱስ ይዟት መጣ።
አዎ፣ እዛ መኖሯን ለምሳሌ ልክ ክርስቶስ እንደተነሳ ማርያም መግደላዊት አይታ ተነስቷል ኑ እዩ መቃብሩን ብላ የለ?
አዎ።
ልክ ቅዱስ ዮሐንስም እመቤታችን በገነት መኖሯን ለሐዋርያት ነገራቸው። ከዛ በኋላ ወንድማችን እንዳይ ለእኛም ትገለጥልን ብለው ሱባኤ ገቡ አልኩ። ከዛ በኋላ ጥር 14 አመቶ ሰጣቸው። እንትን ነሐሴ 14፣ ይቅርታ፣ ነሐሴ 14 አመቶ ሲሰጣቸው ቀበሯት ይላል። ወዲያውኑ ቀበሯት።
በዛው በኢየሩሳሌም አካባቢ ነው የቀበሯት።
ከዛ በኋላ ይቀበሯት። ከቀበሯት በኋላ በሶስተኛው ቀን ተነሳች። ይኸውልህ ደግሞ እዚህ ደግሞ ሌላ ታሪክ አለ። ለምን አለመሰለህ? በሶስተኛው ቀን ተነሳችና አረገች።
እዚህ ጋር ጥያቄ እንዳያስነሳ መጋቢ፣ ከጥር እስከ ነሐሴ፣ ከጥር 21 እስከ ነሐሴ 14 ድረስ ስትቆይ ሞታ ከሆነ የቆየችው ሰውነቷ አይፈርስም እንዴ ብለው ለሚያነሱ ሰዎች ምን አለ ታዲያ? ያን ያህል ጊዜ ይቆያል።
መልካም፣ ይቻላል። ይሄን ያህል ቀን ስትቆይ እሱም ብቻ ሳይሆን ማለት ነው፣ በ11ኛው መቶ ክፍለ ዘመን ያረፉ ላሊበላ ብትመጣ ሂደህ ከሆነ ወንድሜ ልንገርና ይምርሃነ ክርስቶስ ላይ ስገባ በ11ኛው መቶ ክፍለ ዘመን ከ100 ዓመት በላይ አጽማቸው ያልበሰበሰ አሉ። አሁንም በህይወት ያሉ ማለት ህይወት የላቸውም እንጂ ጥፍራቸው ሙሉ አካላቸው እንዳላለ እንኳን ዓመት ያልሞላች ስንት ቀን መሰለች? 3 ወር ከምናምን ነገር ናት። አይ አይደለም፣ ቀኗን ብንደምረው ይገኛል። ችግር የለም። አሁን ይሄ ሂሳቡ እንትን ስለማይል በ11ኛው
ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ወደ 8 ወር 7 ወር አካባቢ ነው።
ነው፣ እንደዛ ነው። ግን አስበውና 11ኛው መቶ ክፍለ ዘመን ጀምሮ እስከ አሁን ድረስ ጥፍራቸው የእግራቸው ጥፍር እንኳን ሳይወልቅ አሉ። ይሄን አሁን ምንም አይደለም፣ ቀጥታ ሄዶ ማየት ይቻላል ይምርሃነ ክርስቶስ ላይ፣ ይምርሃነ ክርስቶስ ላይ። ስለዚህ ምን ልል ፈልጌ ነው፣ የእግዚአብሔር ጥባቆት ካለ ትቢያን ሰብስቦ አይደለ እግዚአብሔር ሰው ያደረገ?
እውነት ነው።
አፈርን ሰብስቦ ነው ሰው ያደረገ።
ኧረ ሕዝቅኤልንም ራሱ እነዚህ የተበታተኑ አጥንቶች እንደገና ሕይወት ዘሩ ይላል እኮ። ምንም እስትንፋስ እኮ ዘርቶ እግዚአብሔር
በቃ ወዳጅ እሱ ነው። አረ ስናስበውማ ተኝቶ እኮ 66 ዓመት 64 66 ዓመት እኮ አቤሜሌክ ተኝቶ አንድ ሰዓት የተኛ ሳይመስለው ተነስቷል አይደል? ምንም እኮ በእግዚአብሔር ዘንድ ይሄ ስማ እግዚአብሔር የሚሰራው ነገር የለም ብለን አይደለም የምናገረው።
ስለዚህ አሁን እነሱ አመጡን፣ ኢየሱስ አመጣና ለሐዋርያቱን የሰጣቸው ማርያምን።
አዎ፣ ስጋዋን ማየት ፈልገው ስለነበር ሱባኤ የገቡት የእመቤታችንን ስጋ ለማየት ስለነበር አመጣና ሰጣቸው። ከዛ በኋላ ምን አደረጉ? ቀበሯት። አሁን ደግሞ በሶስተኛው ቀን ተነሳ ስታርግ ማንም አላያትም። የሚገርም። ማን አየ መሰለህ? ክርስቶስ በተዘጋ ቤት እንዲገኝ ያደረገው ማን ነው? ቶማስ ነው። ቶማስ ምን ብሎ ትንሣኤውን አላየውም ብሎ ነው። አላምንም እኔ ያን የተወጋ ጎኑን የተቸነከረ እጆቹን ካላየው አላምንም አለ። እዩ የተቸነከሩ እጆች ብሎ አሳይቷቸው የለ በተዘጋ ቤት ገብቶ? ያን ያደረገው ቶማስ ስለተጠራጠረ ነው። መነሳቱን አላየውም፣ ካላየው አላምንም ብሎ ማለት ነው። አሁን የሚገርም አሁን ደግሞ ቅዱሳን መላእክት ሲያሳርጓት እያረገች እያለ ማን አገኛት? ቅዱስ ቶማስ አገልግሎት ውሎ ሲመለስ አባቶቻችን በደመና ነው፣ ያው እኛ ዛሬ በትራንስፖርት እንንቀሳቀስ እንጂ
እነሱ በደመና ነው።
ቅዱስ ቶማስ ሲመለስ እሷ በደመና ስታርግ ቅዱስ ቶማስ ሲመለስ ተገናኙ መንገድ ላይ ይላል።
የት ማለት ነው? ደመናው መካከል?
ደመና ላይ፣ ደመና ላይ።
እሺ።
መልአኩ ምን አለው መሰለ? እመቤታችን ናት ስገድላት አለው ይላል። በዚህ ጊዜ ምን አለ ቅዱስ ቶማስ? ወፈቀደ ይደቅ እምደመናሁ፣ ልጇ በትንሣኤው ዕለት ለየኝ። ያው በትንሣኤ አልነበረም አይደለ ቶማስ? ትንሣኤውን ለየኝ። አሁን ደግሞ አንቺ ከትንሣኤሽ ትለይኝ አላት ይላል። አረ ወዳጄ ቶማስ ሆይ ትንሣኤን ማንም አላየው፣ ሐዋርያትን ሁሉ አንተ ቀድማቸዋል። የኔን ትንሣኤ ያየው አንተ ብቻ ነህ። ይልቁንም አለችው፣ ይልቁንም እንካና እንደተነሳው ንገራቸው ለሐዋርያት፣ ልክ እንደ ማርያም ሂጂና ለጴጥሮስና ለወንድሞች ንገርልኝ እንዳላቸው ሂድና ለቅዱሳን ሐዋርያት ንገራቸው እና እንደተነሳው በምን ያምናሉ አለች። እንካ እነሱ የገነዙበት ልብስ አለ፣ ራሳቸው ሐዋርያት የገነዙበት። ይሄ ምልክት ይሁንህ፣ ይሄ የገነዙበት ልብስ ምልክት ይሁን እንካ አለና ሰጠው ለቶማስ ይላል። ሰጠችው። ያችን ይዞ ሄደና ምን አለ መሰለህ? ቅዱስ ቶማስ እኮ ነው። ያችን ድብቅ አረገና ቅዱሳን ሐዋርያት እንደው እመቤታችን ወዴት ናት አላቸው። ልክ አንተ ቅድም እንደጠየቅከው እመቤታችን
ፓስተር ይቅርታ፣ ብዙ ብዙ ጊዜ ተረት ስንሰማን የቆየ ነው። አሁን ተረት አንሰማም። ዮሐንስ ያልጻፈውን፣ ማቴዎስ ያልጻፈውን፣ ሉቃስ ያልጻፈውን አታምጡብን።
ተረጋጋ። ቆይ።
በቃ።
ይጨርሱ ሙሌ።
ቆይ።
እንደፈለገ ስትናገር ማንም አልገባም። ስለዚህ መጋቢ
ስታወራ
ቆይ፣ አንተ ስድብና ፖክስ እንኳን ስታወራ ዝም ብለህ
እኮ ተረት ይበቃል። ከጥቅስ ጋር ዮሐንስ ካልጻፈ ከሐዋርያቱ ማን ጻፈው? ያልተጻፈው ከየት መጣ?
ትጠይቃለህ ሙሌ።
ፓስተር ይቅርታ፣ በጣም እዚህ ጋር ፓስተር ካሳሁን በጣም ይቅርታ በአንተ ለመግባቴ ጌታ ይባርክ።
ትጠይቃለህ።
ፓስተር አሁን ዝም ልበል።
ይጨርሱና ትጠይቃለህ።
ጆን አለ።
ታገሰኝ የኔ ጌታ።
በሉና ይጨርሱ እሳቸው፣ በኋላም ጠይቃቸዋል።
እሺ። ይቻላል፣ በኋላ መጠየቅ ይቻላል። አሁን ስለዚህ ምን አደረገ መሰለ? ቅዱስ ቶማስ ተነስታለች አድርጋለች ሲለው ለቅዱስ ጴጥሮስ ነው የነገረው። ቅዱስ ጴጥሮስ
ቆይ ግን እዚህ ጋር መጋቢ በጣም ይቅርታ አድርጉልኝና ስትሄድ መልአኩ ነበር ይዟት የሄደው፣ እንደ ሞተች ይዟት ሲሄድ ከዮሐንስ ጋር አድርጎ
Tap እናድርግ፣ ኔትወርክ ይዞታን ሶፊ።
አለው እኮ አይሰማም።
ሶፊ የእሳቸው ይመስለኛል።
አትሰማም ስላሉኝ ነው እኮ እሳቸው። እሰማዎታለሁ መጋቢ።
አሁን እስኪ ተናገር፣ ድምፅ ቁሞ ነበር። አሁን
ቅድም ልክ ከሞተች በኋላ ዮሐንስንና ድንግል ማርያምን መልአኩ ነበር ይዟቸው ሄደው። ከዛ ስትመለስ ደግሞ ከጥር 21 እስከ ነሐሴ 14 ድረስ ከቆየች በኋላ ራሱ ልጇ ኢየሱስ ክርስቶስ ይዟት መጣ። ከዛ ተቀበረች። በሶስተኛው ቀን ተነሳችና እያረገች ነበረ ብለዋል። ብቻዋን ነበር እየሄደች የነበረው ወይስ ሌላ ማን ነበረ?
ቅዱሳን መላእክት አሉ። አሁን ዮሐንስም አልተከተለም፣ ማንም አልተከተለም። ቅዱሳን መላእክት ብቻ ናቸው። ቅዱሳን መላእክት ናቸው። አይደለም ድንግል ማርያም ሁላችንም ስናርፍ የእኛን ነፍስ ይዘው የሚሄዱ ቅዱሳን መላእክትም አሉ። ይሄ ወደ ሲኦል የሚወስዱም አሉ፣ ወደ ገነት የሚወስዱም አሉ። ይታወቃል።
ጥሩ እሺ። በዚህ አጋጣሚ አንድ ጊዜ ኔትወርካቸው እየተቆራረጠ ነው። Tap tap አድርጉት እስኪ። የኔም ኔትወርክ ልክ አይደለም መሰለኝ። Copy link share አድርጉትና እንግዲህ ወደ 3000 ሰው አለ። Tap tap አድርጉትና አንዴ እንማማራለን፣ እንሰማለን፣ የማናውቀው ነገር እናውቃለን፣ የምናውቀውን እናካፍላለን። አንድ ጊዜ tap tap አድርጉት፣ share አድርጉት። Copy link ኡ ራሱ ገና 1000 ነው ያለው።
እውነት ነው ፓስተር። አዎ፣ እኔም ላውራ። ቆይ ፓስተርዬ፣ በጣም share አድርጉ። በጣም ከተባለው በላይ በጣም share አድርጉ። እሺ፣ በጣም share አድርጉ፣ copy link አድርጉ። አዎ፣ ድምጻቸው አይሰማም። የመጋቢ ሐዲስ ድምጻቸው አይሰማም። ድምጻቸው አይሰማም። በደንብ share አድርጉ፣ copy link አድርጉ። ፓስተር ካሳሁን በጣም ነው የምወደው የእግዚአብሔር ሰው።
መልካም። አሁን ልቀጥል።
ተባረክልኝ። ሌላም ጥያቄ በዛው አገናኝቶ ይመልሱል። አሁን ግን ተረት ባይወራ እባካችሁ፣ ተረት በቃ ነቀን። ኢትዮጵያ ነቅታለች። አሁን ፓስተር የምር እኔ ተረት አልሰማ አልመጣሁትም።
ሙሉ ቀን፣ ሙሉ ቀን ቆይ።
ተረት አልሰማም።
ሙሉ ቀን ቆይ።
ትውልዱ ተረት አይሰማም።
አሁንም ተረት ነው የሚወራው።
ተረጋጋ። ቆይ
ማርያም አድርጋለች ያለው ማን ነው?
መስማት የማትፈልገው ሌላ ሁሉ ሰው መስማት
ሙሌ አንዴ
ቆይ እሺ፣ ማርያም ሰው ናት።
ጨርሱ አንዴ።
አንዴ ቆይ፣ ሌሎቻችሁ ዝጉ፣ mute አድርጉ።
ማርያም ሰው ናት። ፓስተር ማርያም ሰው ናት።
ቆይ አንዴ አንዴ አሎ ሙሌ ሙሌ
አንድ ነገር መጋቢ እመንልኝ፣ ማርያም ሰው ናት። መንፈስ
ሰው ናት። ተረጋጋ። ቆይ ሙሌ ቆይ ጨርስና ጠይቀኝ።
ጆንዬ በጣም ወዳለሁ። ቆይ አንዴ አንዴ
እሺ ቆይ አንዴ
አመሻለሁ።
ቆይ፣ ማርያም ሰው ናት ወይስ ሰው አይደለችም?
አንዴ ይኸውልህ
ሙሉ ቀን እሺ፣ ይቅርታ።
መጋቢ አንዴ ይመልሱልኝ። ማርያም ሰው ናት፣ ሰው አይደለችም?
ሙሌ
ሰው ናት እኮ አልኩህ። ሰው ኧረ በትክክል ሰው ናት።
ማርያም ሰው ናት፣ ሰው አይደለችም? መጋቢ ብቻ ይመልሱልኝ።
አኗኗሯ ከሰው ይለያታል እንጂ ሰው ነው።
ሰው በቃ ሰው ይወለዳል፣ ያድጋል፣ እድል ካገኘ ያገባል፣ ይወልዳል፣ ይሞታል።
ሰው ናት እያልኩ እኮ ነው።
ስለ ማቴዎስ መሞት አልተጻፈም፣ አናውቅም።
ቆይ ተረጋጋ። ቆይ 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 እሺ፣ ቆይ እሺ።
አናውቅም፣ ግን ሞተዋል፣ አንቀላፍተዋል። ማርያም ሞታለች፣ አንቀላፍታለች።
ሶፊ እንዲቆይ አድርገው።
ስለ ማርያም አሁን እርሱ አይነግሩንም።
ሙሌ ሙሌ ሙሌ
ሐዋርያው ዮሐንስ ያልጻፈውን፣ ማቴዎስ ያልጻፈውን፣ ሉቃስ ያልጻፈውን እ ማርቆስ ያልጻፈውን፣ ሐዋርያው ጳውሎስ ያልጻፈውን ከየት ነው ያመጡት?
ሙሌ ሙሌ አንድ ጊዜ ሙሌ ኧረ
አይ፣ መስማት አይችልም።
አንድ ጊዜ ጥቂት እሳቸውን እንስማቸውና አባትም ስለሆኑ በእድሜም በምንም ልናከብራቸው ስለሚገባ እንስማቸው።
ቆይ አንዴ ሙሌ ይሰማል። አንዴ ይጨርሱና ተረጋጋ አለው። ይጨርሱና በአግባቡ በስርዓቱ ጥያቄ
Okay፣ ተረት የሚሰማ ጴንጤ ካለ ተረት ይስማ።
ቆይ ተረት ምናምን አትበል።
እኔ ተረት የሚሰማ ጊዜ የለኝም።
መጀመሪያ መጀመሪያ ያውሩ። ስርዓት ያርግ።
ጊዜው የስራ ነው። ለኢትዮጵያ የስራ ጊዜ ነው።
ስርዓት ያርግ።
የግብፁን መንፈስ እግዚአብሔር መጥቶታል።
አሎ
ህዝቡ ሁሉ ወደ ስራ። 30 ቀን ስራ ሰራም የለም ወንድሜ፣ ወደ ስራ ግባ።
አሎ አሎ
አባይ ይመረቅልሃል።
ኧረ እባክህ እባክህ ኧረ እባክህ አንተ ስርዓት ያርግ።
ጤነኛ ከሆንክ ቆይ ጤነኛ ከሆንክ
እንዴ ቆይ አንዴ
ስራ ስራ፣ ተንቀሳቀስ። የድግምቱን መንፈስ የግብፁን መንፈስ እግዚአብሔር ሰብሮታል።
አንዴ አሎ አንተ
ለስራ ተነስ፣ ለወንጌል ተነስ። ኢየሱስ ጌታ።
አንተ ሙሌ ሙሌ በዚህ መንገድ ነው ወንጌል የምትናገረው?
ቆይ ተረጋጋና ጥያቄ
በዚህ መንገድ ነው
ኦ
ጠይቃ።
የምትደመጠው?
ጆይ ጆይ፣ በዚህ በኩል አታወራኝም።
እሺ አንተ ስርዓት አድርግ።
ሰላም ፓስተር አምባዬ ጅራ ኤቢፈም ፓስተር አምቦ
ቆይ አንዴ ስርዓት አድርግና ቆይ አንዴ
ቆይ ቆይ ዴዚን ሞአቱ ቆይ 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 እንዴ ቆይ ቆይ አባ
ኤቢፈም
እንዴ ስርዓት አድርግና ከዛ በኋላ ልክ ሲጨርሱ ጥያቄ እንጠይቃለን፣ በማስረጃ እንጠይቃለን።
አይ ስርዓት ይላሉ።
ትልቅ ሰው ናቸው።
ስርዓት ትክክል ነው እኮ እኛን የሚያስቆጠን መንፈስ አለበት።
ቆይ አይደለም፣ No No፣ ቆይ አንዴ ቆይ ይኸውልህ፣ No No፣ ቆይ no፣ እንደዛ አይደለም።
ጆዬ ይቅርታ፣ በጣም የሚያስቆጠን መንፈስ አለበት። ይሄ በስንዴ የመጣ ያልክ አታሸማቅቀኝም፣ አታሸማቅቀኝም።
ቆይ አንድ ጊዜ አንዴ እያሸማቀቅኩ አይደለም ሙሌ
በስርዓት ነው የማወራው። ቆይ የእኛ ቤቶች አይሁዶች ዝም በሉ፣ በቃ ዝም በሉ።
ሙሌ ሙሌ እያሸማቀቅኩ አይደለም።
ኢየሱስ ጌታ። በሁለት ይሄ ሽሮ አትበል።
ቆይ አንዴ አንዴ ቆይ አንዴ ወንጌል ወንጌል እንደዚህ አይደለም።
ወንጌል ወንጌል ነው። እድርተኛ ነህ እንዴ? እድርተኛ ነህ? የቤት ውስጥ እኛ ቤት ያላቸው አይሁዶች እድርተኛ ናችሁ ወይ?
ቆይ አንዴ አንዴ አባቴ አንዴ አባቴ ይኸውልህ በአንድ ጊዜ ተገልብጣ አይሁድ አይሁዶች አልክ።
ኢየሱስ ጌታ መዳን በሌላ በማንም የለም።
አይሁድ የለም እዚህ ውስጥ ኢትዮጵያ የለም። አንዴ አድምጠኝ አንዴ አድምጠኝ።
ይሄ ሽሩሩ አይደለም። ኢየሱስን አውቃለሁ የሚሉ ናቸው አይደለም የምናወራቸው።
ሽሩሩ ምናምን አይደለም። ይሄ እኮ ያንተ በአመፃ ወንጌል ልትናገር ነው እንደሚፈልገው።
በቃ የግብፁን መንፈስ ወግቼዋለሁ። የመተት መንፈስ ድግምት።
ቆይ እንስማና እየሰማ ነው
እኔ ተረት አልሰማም። ጆ አንተ
በቃ ውሃ አይወጣም ወይ?
እንስማ።
ከሆነ አሁን እሰማለሁ። ተረት ልሰማ አልገባሁትም።
ካልሰማ እኮ
አለቀቸው።
ካልሰማ እኮ አንተ ጌታን አታውቀውም። አሁን ኢየሱስን አንተን ማን ይስማ? እንዴት ትሰማለህ? ለመሰማት መስማት አለብህ።
ስለ ጌታ ማወቄ ጆ አንተ አትነግረኝም።
አሁን ያውሩ ይጨርሱ።
አንተ አትነግረኝም። ስለ ጌታ ማወቄ አንተ አትነግረኝም።
አትበጥብጥ ቤት ውስጥ ቆይ አንድ ጊዜ እሺ፣ አንድ ጊዜ እኔም ጥያቄ ስላለኝ ቆይ ለመጋቢ አንድ ጊዜ እሺ፣ ኧረ እባክህ እባክህ ኧረ በጌታ በቃ እሺ፣ ጌታን ይኸው መንፈስ ቅዱስ እኮ ይኸውልህ ቆይ አንዴ አንዴ የእውቀት አይደለም መንፈስ ቅዱስ አይደለ?
እወዳለሁ። ብዙ መናገር አልፈልግም። ወንጌል ስታገለግል አይቼ ካውቃለሁ። ብዙ በቃ ብዙም ማውራት አልፈልግም። አይ ብዙም ላወራክ አልፈልግም። ስርዓት የወንጌል ሰው ከሆንክ እያልክ ነው ያለከው አይደለ? ስርዓት በቃ ስርዓት። ቆይ አንተ እነሱን ልታባብል ነው ለማባለል እነሱን ለማባበል ፈልገህ ነው።
ይጨርሱና በማስረጃ ልንጠይቃቸው ነው። አንዴ አንዴ የኔ አባት ሙሌ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ኧረ በጌታ በኢየሱስ አንዴ እኔ ይኸውልህ አንድ ጊዜ አንተን አንተን ማን ይስማ?
Gift ስጡት እስኪ ኦርቶዶክሶች gift ስጡት። በቃ ተባረኩ። ወዳቸዋል። Gift ስጡት በቃ እሺ። እሽሩር ልትል ነው። አልሰማህም፣ ማጆን አልሰማህም። አሁን አንተ እያልክ እድርተኛ ነው መሰለኝ። አንተ ምን እድር አለ ከእነሱ ጋር?
አንተን ማን ይስማ?
እቁብ አለክ እንዴ?
አንተ ካልሰማ አንተን ማን ይስማ? አንተ ካልሰማ እንዴት እንስማ? መጀመሪያ ይጨርሱና በስርዓት እንጠይቃቸዋለን በማስረጃ።
እሺ ቆይ አንተ ምንድን ነው እኔ ኢየሱስ ሰው ነው ወይ ብዬ ጠየኩት መጋቢን አይደለ? አዎ አሉ።
ቆይ ይኸውልህ
አዎ አሉ። ሐዋርያው ዮሐንስ ያልጻፈውን፣ ማርቆስ ያልጻፈውን፣ ሉቃስ ያልጻፈውን ይህንን ተረት ከየት ነው ያመጣችሁ ብዬ ጠየቅኳቸው።
ሙሌ እኮ እንደዚህ አይደለም የሚጠየቀው። ቆይ እኛም ጥያቄ ስላለን ነው።
ዝም በል ብለህ እኔን ዝም ልታሰኘኝ አትችልም። ማወቅ ፈልጋለሁ።
ቆይ አንተ
እንዴ ኦርቶዶክስ ብዙ ትምህርት አላት አይደለ?
ይኸውልህ ሙሌ አንድ ጊዜ ስማኝ የኔ አባት አንዴ ስማኝ፣ አንዴ አድምጠኝ፣ አንዴ አድምጠኝ የኔ አባት አንዴ ስማኝ።
ቆይ ቆይ ዝም ልታሰኝ አትችልም። አንተ የቤቱ ባለቤት አለው። ቤቱ ባለቤት አለው። ቤቱ የፓስተር ቤት ነው።
ሶፊዬ ለምን ግን አታወርደውም?
ቤቱ የሁላችንም ነው።
ወይም mute አድርገው። ሶፊ
አይ ቆይ ቆይ መጋቢ አዲስ ቆይ አንዴ አንዴ
ኧረ እወርዳለሁ። ጌታ ኢየሱስ ይወዳቸዋል። ተባረኩ። ፓስተር በውፍታ ኢየሱስ ጌታ።
ሙሌ አንዴ ስማኝ የኔ አባት አንዴ ስማኝ።
ብትቆይ ብሰማ ግን ጥሩ ነው።
ይኸውልህ ይኸውልህ
ፓስተር በው ፓስተር ዱባ
ቆይ ቆይ
ቆይ አንዴ ስማ፣ dhaggeeffadhu gaa al tokko nu dhaggeeffadhu.
አንዴ ብትሰማቸው ጥያቄም ታገኛለህ። ከሰማሃቸው ጥያቄም ታገኛለህ።
ይኸውልህ al tokko dhaggeeffadhu, tasgabbaayitii dhaggeeffadhu. San booddee immoo hin gaafannaa jechuudha gaaffii.
Ati gidduu seentee gidduu lixxee namoota ifatteetoo wangeela lallabdu. Siif galee? Kanaaf dhaggeeffanneeti anifaati immoo hin gaafanna. ቀስ ብለን ይጨርሱ በስርዓት፣ ትልቅ ሰው ነው። ሲጨርሱ እንጠይቃቸዋለን። በማስረጃ ያስረዱናል። ከዛ አንተም የራስን ታስተምራለህ። ቤቱ ልክ እንደዛ ሲመራ
በማስረጃ ይስጡና በማስረጃ ያምጡልንና በማስረጃ እንሰማለን።
ሙሌ
ማስረጃ እኮ የለም፣ ጊዜ እንሰጣቸዋለን እንጂ ማስረጃ እኮ የለም። ማስረጃ ካለ ያምጡልን።
ቆይ እንዴ ቆይ አንዴ።
ከሌለ ግን ተረት አንሰማም። በቃ የተረት ጊዜ አብቅቷል።
አንዴ
አሁን ኢትዮጵያ ውስጥ የተረት ጊዜና ስራ የመፍታት ጊዜ አብቅቷል።
በቃ አይበቃም?
አፉራ ግብፅ ወራኔራ
ዝም በል እስኪ። ምን ትንጣጣለህ? ዝም በል በእናትህ፣ አትወራጭ፣ አትወራጭ።
አፉራ
ሙሌ
ትወራጫለህ እንዴ?
ሌሎች አትግቡ።
አትወራጭ።
አንድ ጊዜ ደምረው ደምረው ቆይ ደምረው።
ስርዓት አድርግ። ስርዓት አድርግ። ተረት ተረት ምናምን ትላለህ እንዴ? ስርዓት አድርግ።
አረ ደሜ አንተ ደምረው ደምረው ቆይ ቆይ አንዴ።
ስነ ስርዓት አድርግ። ዝም በል።
አንዴ እሺ mute አንዴ እንዴ።
አይ ቆይ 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 ጆዬ ቆይ ላስተንፍሰው። ዝም በል። ዝም በል። ዝም በል እስኪ ጆዬ፣ አንተ ደግሞ ዝም በል። ምን አባት
mute አድርግና ይቀጥሉ። ቆይ ኧረ እባካችሁ
ኢቫዴስን ታውቃለህ brother? ኢቫዴስ የሚባለውን ሰው ታውቃለህ? መልስልኝ።
ዴማስ።
ኢቫዴስን ታውቃለህ ወይ?
ደመረው የምትባል ዴማስ።
ማን ነው ኢቫዴስ? መልስ።
ዴማስ ናንተ ካጅ፣ የኢየሱስ ካጅ።
ኢቫዴስን መልስልኝ።
አንተ ኢየሱስ ጌታ ነው።
በትልቁ ታደርገዋለህ።
አንተ ኢየሱስን ሽጠህ ደባል ታመጣለህ። እግዚአብሔር ይገስጽህ።
ኢቫዴስ ማን ነው? ማን ነው ኢቫዴስ?
ስራ ይፍረስ።
ኢቫዴስ ማን ነው? የማን ደቀ መዝሙር ነው?
እንደ ሰውነት አከብራለሁ።
ማን ነው?
ውስጥክ ላይ ያለ ተኩላ መንፈስ አለ፣ ገዳይ መንፈስ።
ማን ነው? ማን ነው? ማን ነው ኢቫዴስ?
ኢየሱስ የሚል ገዳይ መንፈስ።
የማን ደቀ መዝሙር ነው? ይህ ምን አይነት ሰው ነው? በእናታችሁ ኢቫዴስ ማን ነው?
ገዳይ መንፈስ። እኔ ከመንፈስ ጋር ነው ጦርነት።
ማን ነው ኢቫዴስ?
አንተ ፊት እያየሁ እኔ ውስጥክ ላይ ካለው ከጨለማው ጋር ነው የማወራው።
ኢቫዴስ ማን ነው? የተጠየቀው መልስ።
ውስጥክ ላይ ያለ ጨለማ መንፈስ አለ።
የተጠየቀው መልስ። ኢቫዴስ የሚባል ኢቫዴስ የሚባል ደቀ መዝሙር ማን ነው?
የኢየሱስ ካጅ መንፈስ። ስራን አፍርሼዋለሁ በኢየሱስ።
ማን ነው የደቀ መዝሙር?
ኢየሱስ ጌታ ስራክ የፈረሰ ይሁን።
ማን ነው የደቀ መዝሙር? አትንጣጣ። ኧረ እባክህ የትኛው
ይሄ ወንጌልን በአበባ ሽጠክ ወዳጄ፣ እግዚአብሔር አሁን አልረፈደብህም። ጊዜ ሰጥቶሃል። ተመለስ፣ ተመለስ።
ወንድሜ ዝም ብለህ አትንጣጣ።
mute አድርገው
ጊዜ ሰጥቶሃል እግዚአብሔር።
ተረት ተረት ምናምን አትበል።
ሶፊ።
ኢቫዴስ ማን እንደሆነ ንገረኝ።
ምን mute የምታደርገኝ? ይሄ የአንተ ቤት አይደለም። ኢየሱስ ይወራል። ውጣ አንተ።
ኢቫዴስ ማን እንደሆነ ንገረኝ።
እዚህ ቤት ኢየሱስ ነው የሚወራው።
ወሬ አታብዛ፣ ወሬ እንዳታበዛ፣ ወሬ እንዳታበዛ።
ሌላ ተረት አንሰማም።
ኢቫዴስ ማን ነው?
አንተ የዚህ ቤት ማነህ? ቆይ ማነህ?
ማን ነው?
ፈላይ ቆራይ ነው የምትለው አንተ?
ኢየሱስ እኮ ተሳደቡልኝ አይደለም።
ማን ነው ኢቫዴስ?
ኢየሱስ የጌቶች ጌታ።
መልስ። አንተ እውቀት ካለ እውቀት ካለ ኢቫዴስ ማን ነው?
ማነህ አንተ? ማነህ አንተ? የኢየሱስ ካጅ ነህ አንተ።
አንተ እውቀት ካለ ይኸውልህ፣ ስለ ማርያም እርገት እሺ ልሁን እሺ ልሁን ግን አንተ አሁን እውቀት ካለ አትንጣጣ፣ ቀስ በል ቀስ በል።
ይሁዳ። ይሁዳ ነህ አንተ። ይሁዳ ነህ። ኢየሱስን የካድክ ይሁዳ። ኢየሱስን የካድክ ይሁዳ። ኢየሱስ ላይ ሲደመር የሚል ምልክት ነው ይዘህ የመጣኸው።
ኢቫዴስ ማን ነው?
ዝም በል ካወራኝ ፓስተር፣ አንተ የምታወራኝ ከሆነ ዝም ልልህ ነው።
የማን ደቀ መዝሙር ነው? አዳምጠኝ አባታችን ሲናገሩ አዳምጥ በእናትህ።
ዝም ልልክ ነው። ይሄን ሰውዬ ዝም አድርግ። ይሄ ካጅ ነው፣ ይሁዳ።
ራስህ አናት ላይ ነው የምቀመጥብህ።
አስመሳይ መንፈስ። By the way ሰዎች የሚጠጡ ከሆነ፣ የሚሰክሩ ከሆነ፣ የሚያጨሱ ከሆነ፣ ዝሙት የሚሰሩ ከሆነ የሚመች ቦታ ይመርጣል።
አናት የበረሃው ነው ማዘብህ። የበረሃው ነው ማዘብህ። እየነገርኩህ ነው።
የሚመች ቤት ይመርጣል።
ይኸውልህ የበረሃው ነው ማዘብህ።
የሚመች ቤት። አንዳንዶች አላችሁ ሃይማኖቱን እኮ ወዳችሁ እኮ አይደለም፣ ስለምትጠጡበት ነው።
የበረሃው ዘንዶ
ጠላ ስለምትጠጡበት፣ አረቄ ስለምትጠጡበት፣ ስለምታመነዝሩበት ነው የሚመቻችሁ።
ይኸውልህ የበረሃ ዘንዶ ነው ማዘብህ። አዳምጠኝ። ኧረ ተረጋጋ፣ ተረጋጋ፣ እሺ ተረጋጋ፣ ተረጋጋ፣ ተረጋጋ።
ወዳችሁት አይደለም፣ ወዳችሁት አይደለም። አንተም ፈልገህ ነው የሄድከው።
ኧረ በስመ አብ
ድራፍትን ፍለጋ መጠጥን ፍለጋ ነው የሄድከው። ይደግፋል፣ ይደግፋል።
ኧረ በስመ
ያ ነው እኮ።
ወጋሁት። አንተ ይሄን መንፈስ ይሄን መንፈስ ወጋሁት።
አንተ ጤና አለ ጤና አለ
ወራኔ ረሲራቦ
ይኸውልህ ወንድሜ
ነው ትንሽ ቀርቷል።
ስራ ይፍረስ።
አሞ
ኢየሱስ ጌታ ነው።
ይኸውልህ እሺ፣ አሜን አሜን።
መዳን በሌላ በማንም የለም።
ጌታ ነው።
በደንብ አድርጋችሁ ስሙኝ።
አሜን። በማንም የለም።
ይሄ የገብርኤል ቀን ብላችሁ ደግሞ በደንብ ስሙኝ።
እናምናለን
ገብርኤል ስጦታ ሰጠኝ የምትሉ፣ ሚካኤል ስጦታ
እናምናለን።
አሞ ነው።
ሰጠኝ የምትሉ ይኸውላችሁ መላእክት ስጦታ አይሰጡም።
ወንድሜ አዳምጥ አዳምጥ፣ አትንጣጣ።
ስማቸውን ለማስጠራት የትኛውንም ስጦታ የተቀበላችሁ ሰዎች፣ የገብርኤል ስጦታ የምትሉ፣ የሚካኤል ስጦታ የምትሉ፣ ቅዱስ ገብርኤል እናንተ የምትሉትን አያውቀውም።
Brother ጴንጤ አትሁን በእናትህ። እሺ ጴንጤ አትሁን፣ አዳምጥ አዳምጥ በእናትህ። ምን ይንጣጣል በእናታችሁ? ሰው አሁን አንተን አይቶ ወንጌል
ሚካኤል አንተ የምትለውን ስጦታ የምትለውን አያውቀውም። የአጋንንት ትልቁ ዓላማ ሰዎች ኢየሱስ እንዲሉ አይፈልግም።
አይወቀው አይወቀው። አሁን እኔ እናንተ personal እናውራ።
አሁን እዚህ ውስጥ ብዙ ሰዎች አሉ።
እኔ እናንተ እናውራ።
ኢየሱስ ከማለት ይልቅ ማርያም ማርያም ማለት ይቀላቸዋል።
እሺ እኔ እናንተ እናውራ። እሺ እኔ እናንተ እናውራ።
ማርያም ማርያም ማለት ይቀላቸዋል።
ኢቫዴስ ማን ነው?
ይሄ የወንጌል ጠላት፣ ወንጌል የሚያሳውር መንፈስ እግዚአብሔር ይገስጽ።
ማን ነው ኢቫዴስ? ወይኔ ጉዴ ፈላ። Jesus Christ አንተ እሺ ኢቫዴስ ማን ነው?
በኢየሱስም በወንጌል ጎን ነው የቆምከው አንተ ደመራ የምትባል፣ በወንጌል ሰባኪዎች በር ላይ ነው የቆምከው አንተ ሰው።
ኧረ
በኢየሱስም መንገድ የተዘጋ ይሆናል። አንተ ጠማማ ትምህርት ይዘህ የምትራመድ ጠማማ ነህ አንተ። በደንብ አድርጋችሁ ስሙ። የገብርኤል ስጦታ የሚካኤል ስጦታ እያላችሁ
ማን
ኢቫዴስ ማን ነው?
ቡራ ከረዩ የምትሉ ሰዎች
አንተ
መልስልኝ።
ገብርኤልም አልሰጠም፣ ሚካኤልም አልሰጠም።
አልመልስም እንደ አንተ።
ይኸውላችሁ በደንብ ስሙ። የሰጣችሁ አጋንንት ነው።
በስመ አብ ወወልድ ወመንፈስ ቅዱስ። አብ ኦርቶዶክስ በመሆኔ
አጋንንት ኢየሱስ እንድትሉ ስለማይወድ ነው።
ኮራው።
አጋንንት ኢየሱስ የሚባለውን ስም እንድትጠራ አይወድም። ይኸውላችሁ አሁን እኔ ኢየሱስ ይላለው፣ አንዳንዱ ማርያም ይላል። ይኸው ተመልከቱ፣ ጻፍ comment። እኔ ኢየሱስ እላለሁኝ፣ አንዳንዱ አሁን ገብርኤል ይላል። እኔ የገብርኤል ጠላት አይደለሁም። ቅዱስ ገብርኤል በእግዚአብሔር ፊት የሚቆም መላእክት ነው፣ መልእክት አድራሲ ነው። እግዚአብሔር ስልኮ ነው የሚመጣው ቅዱስ ገብርኤል።
ሶፊ፣ ወንድማችን ሶፊ።
ታክሲ በተንገጫገጨ ቁጥር ገብርኤል ድረሽልኝ ስልሽ አይመጣም ገብርኤል።
ሁላችሁም ከስር ያላችሁ ማህተቤን አልበጥስም በሉ።
አንቺ ሚካኤል ድረስልኝ አይመጣም ሚካኤል።
ሁሉ ሰው ከስር በ comment guys እየሰማች ነው።
አባቴ ስርዓት አለው። ሲታዘዝ ነው የሚመጣው።
ይጩ comment ላይ ማህተቤን አልበጥስም በሉ።
የእግዚአብሔር ሰው ይሄን ደምሮ የተባለውን ይሄ የወንጌል ጠላት ዝም አስብሉት፣ ዝም አስብለው።
ሁላችሁም ሁላችሁ ማህተቤን አልበጥስም በሉ።
እግዚአብሔር ይገስጽ። አንተ የወንጌል ጠላት መንፈስን በኢየሱስ ስም ሽባ አድርጌዋል፣ ሽባ አድርጌዋል።
ሁላችሁ ሁላችሁ ማህተቤን አልበጥስም በሉ። ሁሉ ሰው ሁሉ ሰው ተንጣጣ እኮ በቃ ወጋሁት ወጋሁት ይሄን መንፈስ ወጋሁት ይሄን መንፈስ።
አስመሳይ መንፈስ፣ አስመሳይ መንፈስ፣ አስመሳይ መንፈስ፣ አስመሳይ መንፈስ ወግቻለሁ።
ወይኔ አሰዳቢ ነው ወጋሁት ይሄን መንፈስ።
አስመሳይ መንፈስ ነው ኢየሱስ ጌታ። ኢየሱስ የጌቶች ጌታ፣ ኢየሱስ የጌቶች ጌታ፣ ኢየሱስ የጌቶች ጌታ።
ማህተቤን አልበጥስም በሉ ኦርቶዶክሳውያን። ማህተቤን አልበጥስም በሉ ኦርቶዶክሳውያን።
በደንብ አድርጋችሁ ስሙ።
ማህተቤን አልበጥስም በሉ።
በደንብ አድርጋ ሳትሞት አምልጥ፣ ሳትሞት አምልጥ፣ ሳትሞት አምልጥ፣
ወጋሁት ይሄን መንፈስ። በስመ አብ።
እሺ ሙሉ ቀን ቆይ አሁን አንድ ጥያቄ
አምልጥ። ይኸው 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 ይኸው
ወጋሁት ይሄን መንፈስ።
ልጠይቅ።
Comment ኡ ይኸውላችሁ፣ comment ኡ ይኸው ማርያም ማርያም ነው የሚሉት።
ወጋሁት ይሄን መንፈስ።
ማርያም ማርያም ይላሉ።
ሙሉ ቀን አንዴ ዝም በሉ፣ ጥያቄ ልጠይቅ እስኪ።
ወይ እኔ እኮ ማርያም እንዴት እንደምወዳት ብትሰማኝ እናቴን ማርያም ቅድስት ድንግል ማርያም እንዴት እንደምወዳት ማርያም እግዚአብሔር ግለጣት። እውነቴን ነው። ፓስተር አንድ ጸሎት ጸልይ እስቲ እግዚአብሔር ቢሰማክ አንድ ነገር ምን ትጠይቃለህ ብትሉኝ እኔ የምጠይቀው ጸሎት አንድ አለ። እግዚአብሔር ቢሰማኝ ልጄ የፈለግከውን ጠይቅ አደርግልሃለሁ ቢለኝ ማለት ነው። አንድ ጸሎት ነው የምጸልየው። በቃ ኢየሱስን አንተ ሰዎችን ለማዳን ያዘጋጀከውን ያንን ፕሮግራም ኢየሱስን የወለደችውን እናታችንን ቅድስት ድንግል ማርያምን አንድ ጊዜ ካለችበት አምጣና ለኢትዮጵያ ሕዝብ እኔ ላይ የምትጸልዩ ጸሎት፣ ወደ እኔ የምትጸልዩ ጸሎት፣ ስሜን የምትጠሩት ነገር እንዳለ ውሸት ነው ብላ ትናገር ብዬ ነው የምጸልየው። ማርያም ትምጣ ብዬ ነው የምጸልየው። አንዴ ማርያምን ላካት ብዬ ነው የምጸልየው።
ለምን መጣ?
ግን በጣም የሚገርማችሁ ነገር ደግሞ ማርያም አትመጣም። እግዚአብሔር እንደዚህ አይነት ነገር አይሰማም።
ይቅርታ ጋር ሙሉ ቀን ሙሉ ቀን ሰላም ብያለሁ።
ጨረስኩ፣ ተውኩት።
ሙሉ ቀን።
ኢየሱስ ጌታ።
ሙሉ ቀን።
ኢየሱስ ጥያቄ ያላችሁ ጥያቄ ኢየሱስን ጠይቁ። የጥያቄ መልስ ኢየሱስ ነው።
እስኪ ኢየሱስን አገናኘኝና ልጠይቀው እስኪ ልክ እንዳንተ መጥቶ የሚመልስልኝ ከሆነ።
አታገኘውም። ተሙዬ አንተም ካች እግዚአብሔር ይገስጽ።
እስቲ
የወንጌል አሰዳቢ።
ሙሉ ቀን አንድ ጊዜ።
ይሄ በቃ ተደብቃችሁ መጠጥ ስትጠጡ አልመች ስላችሁ public የሆነ ተዳችሁ አይደለ?
አይደለም። እኔ
እግዚአብሔር ይገስጻችሁ። እግዚአብሔር በፊታችሁ ይቆማል።
እንዳንተ church ከፍቼ ሴት ልጅ ስደፍር አልዋልኩም።
በድብቅ ስትጠጡ አልመች ስላችሁ ወጣችሁ አይደል?
አዳምጠኝ።
በድብቅ እየጠጣችሁ አልመች ስላችሁ በድብቅ ስታመነዝሩ ስትማግጡ አልመች ስላችሁ አደባባይ ወጣችሁ አይደለ?
ዝም ብዬ ሴት ስደፍር አላደግኩም። አንድ ጊዜ አዳምጠኝ አንድ ጊዜ።
ወጣችሁ አይደለ?
እኔ ጉድህን ስለማውቀው ተረጋጋ።
ኧረ መረጃ አምጣ። ሴት ሲደፍር ይላል ወንድሜ ኢየሱስ ጌታ።
እኔ አውቃለሁ። አዎ ስደፍር አውቃለሁ። እኔ ሴት እየደፈርክ
አፉራ ሌባ ዝራ ወራኔራ ይሄ ጨበርባርቱ መንፈስ።
Nan beeka ana nan beeka.
ጨበርባርቱ መንፈስ።
ቲያቱ አቦ ኒዲ አዳምጠኝ አንድ ጊዜ ቆይ፣ አዳምጠኝ ቆይ አንድ ጊዜ ይኸውልህ አንተ እኔ ተመስገን ነኝ።
ጨበርባርቱ መንፈስ ወማናም ቤቱ አልሰማም። አሁን ተረት አትስሙ።
እኔን አዳምጠኝ።
መዳን በሌላ በማንም የለም።
እንዳንተ Church ከፍቼ ይኸውልህ church ከፍቼ ሴት ስደፍር አላደግኩም።
መድኃኒት ኢየሱስ ብቻ ነው። ከኢየሱስ ውጪ ይኸውላችሁ እዚህ ውስጥ ያላችሁ ሰዎች እየተጭበረበራችሁ ነው።
አዳምጠኝ አንድ ጊዜ። አዳምጠኝ። ሙሉ ቀን እኔን አዳምጠኝ።
ከእናንተ አበባ ለመለቃቀም ሌላ ስጦታ ላከ አሳምቡሳ ብስኩት ለመለቃቀም ቆቆር ለመለቃቀም ነው እናንተ ጋር ማርያም ማርያም ይላል።
አዳምጠኝ አንድ ጊዜ አንድ ጊዜ አዳምጠኝ። አዳምጠኝ።
ውሸታሞች፣ ሌቦች Church ውስጥ በድብቅ ነው የሚጠጡት።
እኔን አዳምጠኝ ሙሉ ቀን። አንተ ኢየሱስን ታውቀዋለህ?
አልመች ስላቸው ነው አልሰማም።
ኢየሱስን ታውቀዋለህ ወይ?
ይሄ ተረትን
ኢየሱስን ታውቀዋለህ? ሙሉ ቀን ኢየሱስን ታውቀዋለህ?
ኢየሱስን ጠንቅቄ አውቃለሁ። መንፈስ ቅዱስ አስተምሮኛል።
ኢየሱስ ማን ነው? ኢየሱስ ማን ነው?
ኢየሱስን አንተ አትጠይቀኝም። ኢየሱስ የጌቶች ጌታ ነው።
ኢየሱስ ማን ነው? እሺ ኢየሱስ የጌቶች ጌታ ነው የሚል ጥቅስ ስጠኝ።
መዳን በሌላ በማንም የለም። አምልጡ፣ በደንብ አድርጋችሁ ይኸው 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 አምልጡ።
ኢየሱስ የጌቶች ጌታ ነው የሚል ጥቅስ ስጠኝ። ጥቅስ ስጠኝ። ጥቅስ ስጠኝ።
ኧረ
ኢየሱስ የጌቶች ጌታ ነው የሚል ጥቅስ ስጠኝ። ስጠኝ ጥቅስ።
ተግባብተናል።
እስኪ ጥቅስ ስጠኝ።
እዛ አደባባይ ላይ የሆነች መጽሐፍ ላይ ለሰው የሰጣችሁ ብር የምታሰባስባት እዛው እሷን ተዋት።
ጥቅስ አምጣ። እስኪ ጥቅስ አምጣ።
ቆይ፣ ተዋት፣
እስኪ ጥቅስ አምጣ። ጥቅስ አምጣ። ኢየሱስ የጌቶች ጌታ ነው የሚል ጥቅስ ስጠኝ። ስጠኝ።
ይኸው ይኸው አቤት ለማሸማቀቅ አታምንም። አሁን እኮ ኢየሱስ የጌቶች ጌታ ነው የሚለውን ጥቅስ አምጣ የምትለኝ እኮ እግዚአብሔር ይገስጽ።
አንድ አታውቅም።
ኢየሱስ ጌታ አይደለም እያልከኝ ነው።
አንድ አታውቅም።
እግዚአብሔር ይውጋልህ።
ስማኝ። አንድ አንድ አታውቅም።
እግዚአብሔር ይገስጽ። እግዚአብሔር ይገስጽ።
አንተ ደፋሪ መሆንህን ነው የምነግርህ።
እናንተ አምልጡ፣ አምልጡ፣ አምልጡ።
እንዲያውም ግለጥልኝ ካልከኝ እሱ እነግርሃለሁ። ኢየሱስ የጌቶች ጌታ ነው የሚል ጥቅስ እሺ እሱንም ስጠኝ።
መዳን በሌላ በማንም የለም። ከዚህ ምስት በቃ አንድ ምስታቸውን እየፈቱ በቃ የሆነ ቦታ ላይ አንተ ኦርቶዶክስ ያንተን ጨምላቃ ስራ የምትሸከም ቤተ እምነት ናት።
ስጠኝ። እኮ እኔን አዳምጠኝ።
ስራ ለመደበቅ ትሄዳለህ። ወገው
እኔን አዳምጠኝ። ይኸውልህ እኔን አዳምጠኝ።
አንተ ኦርቶዶክስ ያንተ የኃጢአት መደበቂያ ነች እንዴ?
እኔን አዳምጠኝ። እኔን አዳምጠኝ።
እግዚአብሔር ይገስጽ።
እኔን አዳምጠኝ።
አልሰማም። አንተን ሊያዳምጥ አንተ አልጋበዝከኝም፣ አልገባም፣ አላወራህም፣ አላወራህም፣ አላወራህም።
እሺ፣ ኢየሱስን ታውቀዋለህ? ኢየሱስ ታውቀዋለህ? ኢየሱስ ታውቀዋለህ?
አንተ አትጠይቀኝም። አላወራህም።
ኢየሱስን ታውቀዋለህ ወይ?
ፓስተር የፈለገ ጥያቄ ካለው እኔ ይጠይቀኛል።
ኢየሱስን ታውቀዋለህ?
ከዛ ውጪ ከማንም ጥያቄ አልቀበልም። ጥያቄ ያለባችሁ ሰዎች ደግሞ ጥያቄያችሁን ይዛችሁ ወደ ኢየሱስ ቀረቡ።
እሺ፣ ኢየሱስን ታውቀዋለህ? ሙሌ? ኢየሱስን ታውቀዋለህ ወይ?
አሁን ይኸውልህ እስኪ ተሙ፣ አንተ እውነቴን ነው የምልህ በኢየሱስ በሁለቱ ባህሪ የምታምን ከሆነ ኢየሱስ ፍጹም ሰውና ፍጹም አምላክ መሆኑን የምታምን ከሆነ አንድ ነገር አድርግልህ ላስቸግረህ።
ታውቀዋለህ? ኢየሱስ ታውቀዋለህ? ሙሌ?
21 21 እያሉ የሚጽፉ ምስኪን ወንድሞች አሉ እዚህ ውስጥ ማርያምን ነው የጠሩ ያሉት።
አይደለም፣ ኢየሱስን ታውቀዋለህ ወይ? ኢየሱስ ታውቀዋለህ?
እስኪ ኢየሱስ እያላችሁ ጻፉ በል።
አይደለም፣ ኢየሱስን ታውቀዋለህ ወይ አንተ?
አንተ ማርያም ቅድስት ማርያም ይኸውልህ፣ ቆይ ዝም በል።
ኢየሱስን ታውቀዋለህ?
ማርያም ቅድስት ማርያም በጣም ነው የምንወዳት፣ በጣም ነው የምንወዳት።
ኢየሱስን ታውቀዋለህ? ኢየሱስን ታውቀዋለህ?
ስለ ኢየሱስን ስለማውቀው ነው ኢየሱስን የምሰብከው።
እኔን አዳምጠኝ። ኢየሱስን ታውቀዋለህ ወይ?
ኢየሱስን ስለማውቀው ነው ማርያምን የምወዳት።
እሺ፣ ኢየሱስን ታውቀዋለህ?
ወዳታለሁ። አለመውደድ አልችልም። እንኳን ማርያምን ጎረቤቴ ያለችውን ጠይባን እወዳታለሁ።
ታውቀዋለህ ወይ?
እንኳን ማርያምን ጎረቤቴ ላይ ያለችውን ከዲጃን እወዳታለሁ።
ማናት ጠይባ? ማናት ከዲጃ?
እንኳን ማርያምን ይኸውልህ ጎረቤቴ ላይ ያለውን አብደላን እወደዋለሁ።
ምን ሆኖ ነው? ማነው አብደላ?
ታካብዳለህ። ማርያምን በጣም ነው የምወዳት። እዚህ ውስጥ ያለ ማርያምን የሚጠላ ካለ እሱ ከአጋንንት ነው፣ ከጥልቅ ነው።
ማነው አብደላ?
ማርያምን እወዳታለሁ። ስለምወዳት ነው።
እሺ፣ መልካም።
ማርያምን መጽሐፍ ቅዱስ ብፅዕት ይላታል፣ የጌታ እናት ይላታል፣ የተባረክሽ ይላታል።
በወሬ አይደለም፣ አዳምጠኝ አንድ ጊዜ።
ይሄን እላለሁ። ከዚህ ውጪ ምንም ማለት አልችልም።
መኖር ነው፣ መኖር ነው፣ መውደድ መኖር ነው።
በቃ አለቀ።
እኔን አንድ ጊዜ አዳምጠኝ። ኢየሱስን ታውቀዋለህ?
መጽሐፉ ከምለው ውጪ አላልፍም። ይሄ ለኃጢአታችሁ መደበቂያ አይደለችም ኦርቶዶክስ።
ኢየሱስን ታውቀዋለህ? ኢየሱስን ታውቀዋለህ ወይ?
ተደብቃችሁ ለምታደርጉት ነገር እንዲመቻችሁ አደባባይ ወጣችሁ እግዚአብሔር ይውጋላችሁ።
ኢየሱስን ታውቀዋለህ?
እናንተ የወንጌል ጠላቶች እግዚአብሔር ይገስጻችሁ።
ስማኝ፣ ሙሉ ቀን ኢየሱስን ታውቀዋለህ?
ጊዜያችሁ አጭር ነው፣ አጭር ነው እድሜያችሁ
ሙሉ ቀን
ተመስገን ተመስገን።
አጭር ነው። አትኖርም፣ አትበላትም፣ አትበላም።
ታውቀዋለህ? ኢየሱስን ሙሉ ቀን ኢየሱስን ታውቀዋለህ?
አትበላም፣ አትበላም።
ኢየሱስን ታውቀዋለህ ወይ?
እኔ ኢየሱስን አውቃለሁ። 21 21 ምንም ብል እያሉ የሚጽፉትን ማርያም ማርያም የሚሉትን ኢየሱስ እያላችሁ ጻፉበት።
እሺ፣ ኢየሱስን ታውቀዋለህ ወይ? መልስልኝ ሙሌ። ኢየሱስን ታውቀዋለህ?
ሰዎችን የምታሳድጉት ወደ መላእክት፣ ሰዎችን የምታሳድጉት ወደሆነ ሰው፣ ወደሆነ አንድ ወደ ግብፅ ወታደር፣
እንደዚህ ወንጌል
ዮሲ ግን
ወደሆነ ወደ ግብፅ የሆነ መተተኛ ሰው የምታሳድጉት። አንተ ዝም ብለህ ገብርኤል ገብርኤል እያልክ ስለ ገብርኤል ከምታስተምር፣ ስለ ሚካኤል ከምታስተምር፣ በቃ መንፈስ ቅዱስ እዚህ ምድር ላይ የመጣው ኢየሱስን እንድታወራ ነው። ሰዎች በኢየሱስ አምነው ነፃ እንዲወጡ ነው የእግዚአብሔር መንፈስ ወደዚህ ምድር የመጣው። አልረጋጋም። ተረት አልሰማም። አልረጋጋም። ኤይ ኢየሱስ ጌታ አልሰማም። ተረት አልሰማም። ያንተን ተረት ልሰማ አልመጣሁትም። አንተ አበባ የምትለቃቅምበትን ጥያቄ ልሰማ አልመጣሁትም።
ቆይ ትንሽ ግን አይምሮ አይምሮ አለ?
አልመጣሁትም። እንዲህ አይነት ወንጌል ልታሸማቅቀኝ በፍጹም ወንጌል እኔ ባልሰብክ ወንጌል ይሰበካል።
ቆይ አይምሮ አለ? ትሰማለህ? ጆሮ አለ? ግን ተፈጥሮልሃል?
እኔ አይምሮ በቃ ለኢየሱስ በኢየሱስ የተባረከ የተባረኩ ሰው ነኝ።
የለም። እብድ ነህ። እውነት እንደው በጣም በጣም ተረጋጋ።
በጣም ተባርኬያለሁ።
የእኔ ጌታ
አብጃለሁኝ። ያው ቀላል አብዳለሁ።
ተረጋጋ። ጆሮ ካለ
ለኢየሱስ አብዳለሁ። ኧረ ኢየሱስ ኢየሱስ ከኢየሱስ ውጪ ተረት አንሰማም።
ትሰማለህ? ቆይ
ህዝቡ ነቅቷል። አዎ የግብፁ መንፈስ ነው ያ
አንተ እኮ ማለት አይምሮ መስማት የማይችል ጆሮ አይሰማም።
የግብፅ መንፈስ ሰዎች እንዳይሰሩ አድርጎ 30 ቀን ሁሉ ስራ እንዳይሰሩ አድርጎ ስራ እንዳይሰሩ አድርጎ 30 ቀን ሁሉ ነቅተናል።
እስኪ ዝም በል።
የለም የቀድሞ ጠቅላይ ሚኒስትራችን ያ የሞተው ሰውዬ ማን ነበር ስሙ? እንግዲህ የኢትዮጵያ ሕዝብ ብዙ ጊዜ ክፉ ነገር ማውራት ነው የሚወደው፣ ጥሩ ነገር ማውራት አይወድምና ጠቅላይ ሚኒስትር መለስ ዜናዊ እግዚአብሔር እንግዲህ የተመሰገነ ይሁን የሆነ ግድብ እንዲገደብ አደረገውና መንገድ ከፍቶ ሄዱ።
እስኪ ሶፊ እባክህን ሶፊ
እግዚአብሔር በሱ በኩል ድንገት መጣለ ስለ ኢትዮጵያ በረከት። አሁን ስራ ተጀምሯል። ለስራ ተዘጋጅ አቦ፣ ለስራ
እድል ትሰጠኛለህ?
ሶፊ ሲያስቀምጠው
ተዘጋጅ፣ ለወንጌል ተዘጋጅ።
ኢየሱስ ታውቀዋለህ?
አልሰማም። ተመስገን። እዛ ሄደህ የምታጭበረብረውን አጭበርብር።
ወይ ታውቀዋለህ ወይ ታውቀዋለህ?
አልሰማም፣ አልሰማም፣ አልሰማም።
ኢየሱስን? ኢየሱስ ማን ነው? ማን ነው ኢየሱስ?
ኢየሱስን አንተ አታወረኝም።
ማን ነው ኢየሱስ?
ኢየሱስን አንተ አታወረኝም።
ኢየሱስ ማን ነው? ንገረኝ እስኪ።
ይኸው በድብቅ እዛ ለመጠጣት እያልክ በድብቅ ስትጠጣና በድብቅ በሚስት ላይ ስታማግጥ የኖርከውን ኑሮ ለመሸሽ እዛ ኦርቶዶክስ ስትሄዳል ትደበቃለህ።
ማን ነው ኢዚ አበባ ኢየሱስ ማን ነው? መልስልኝ። ኢየሱስን አስተዋውቀኝ።
ኦርቶዶክስ ያንተ ጨምላቃ ስራ መደበቂያ ነች።
ኢየሱስን ንገረኝ።
ስራ ይፍረስ ወንድሜ።
እኔ እኮ ስድብ አልሰድብም።
ኦርቶዶክስ እኮ አስተምረኛለች።
እኔ ማን ነው ኢየሱስ?
ቢያንስ ቢያንስ የሆነ ነገር አስተምረኛለች።
አንተ እስኪ
ኦርቶዶክስ ነበርኩኝ፣ አስተምረኛለች።
እኮ
አውቃለሁ።
ነበርኩ አያድንም።
ኢየሱስ ማን ነው ንገረኝ።
ነበርኩ
ትጸየፋለች። አንተ እንደምታደርገው መሰለህ ሌቦች አንተና ደምረው ደብቃችሁ ስለምትጠጡና በሚስቶቻችሁ ላይ ስለምታመነዝሩ
ታውቀዋለህ ወይ ነው ኢየሱስን? ታውቀዋለህ ኢየሱስን? ማን ነው ኢየሱስ?
ዝም በል እስኪ፣ ዝም በል፣ ዝም በል።
ሸሽታችሁ ወጣችሁ። እግዚአብሔር ይገስጻችሁ።
ዝም በል።
እግዚአብሔር ይገስጻችሁ።
ታውቀዋለህ ወይ?
በድብቅ ለምታደርጉት ነገር አይደለም። Public ወጣ። አሁን አንተ ድራፍትን ይዘህ እግዚአብሔር ይገስጽ ይውጋል። አንተ ኦርቶዶክስ ምን መደበቂያ ነች? እንዴ? እግዚአብሔር ይገስጽ። ኢየሱስ ጌታ። አምልቶ መዳን በሌላ በማንም የለም።
አምጣ ማስረጃ።
አፉራ ቆሻሻ ወራኔ አፉራ ተረቲ
አፉራ ሴት አፉራ ቆሻሻ ሴት አፉፍቱዳ።
በቃ ተባረኩ። እግዚአብሔር አምላክ ይባርካችሁ። ቻው ፓስተር ወዳ።
ቆይ ቆይ ሙሌ፣ ቆይ ሙሌ።
ሰበክ።
ኧረ ተው ተው ተውት፣ ይውረድ።
አይ ቆይ አይውረድ።
ተውት ይውረድ፣ አይሰማም። ስለማይሰማ ተውት።
ቆይ ቆይ ቆይ።
አይ እንዲወርድ አልፈልግም እኔ።
ሰሙ እንዳይወርድ ነግረነው
እሺ።
አይ መውረድ የለበትም።
አሁን
ፓፓ mute አድርገው አንዴ አንዴ ቤቱ mute አድርገው አንዴ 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 mute አድርገው አንዴ።
ሌሎቻችሁ ጣልቃ ሳትገቡ መጋቢ አዲስ የጀመሩትን ከጨረሱ በኋላ ጥያቄ ስላለን ደሜ ደሜ ቆይ አንዴ።
እሺ ቆይ አንዴ ቆይ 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 በእናትህ ጆዬ mute አድርገው በእናትህ አንዴ አንዴ ሙሉነህ ሙሉነህ ኧረ ጆዬ እሺ ይጨርሳሉ እሳቸው ይጨርሳሉ።
እሱ ጸጥ ካለ ቆይ አንዴ። እሳቸው የጀመሩትን ያውሩና ከዛ ጥያቄ
አዳምጠኝ አንዴ ቆይ ሙሉነህ አርሰናል 2016 በእኛ ማለት ነው ዋንጫ
አታንሳ። ቆይ እሳቸው ያነሱት አለ፣ እሱም ይጠይቃል፣ እኔም እጠይቃለሁ፣ ሁላችንም እንጠይቃለን።
ወንድማችን ደምረው ወንድማችን ደሜ ቆይ ታገሰን።
ይጨርሱ ነው።
እሺ።
ሌላ ርዕስ አታንሳ።
በቃ አሁን ምን አለ መሰለ
ሙሌ አትውረድ።
አዎ ሙሌ አይውረድ።
መጋቢ ሐዲስ እርሶ ይጨርሱና ከዛ ጥያቄ አለን፣ ጥያቄውን እንጠይቆታለን፣ ከዛ ይመልሱልናል።
መልካም፣ እግዚአብሔር ያክብርልን።
መጋቢ ቆይ አንድ ጊዜ ጥያቄ አንተ ማን ነው የምትጠይቀው? እኛ አንተን እንጠይቃለን፣ አንተ ትመልሳለህ። መጀመሪያ ዮናስ፣ እኛ ጥያቄ ተቀባይ የምንሆነው አንተ no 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 no፣ እኔ አንተን ጠይቃለሁ ወይም መጋቢ አንተን ይጠይቀዋል።
ተሜ ቆይ እሳቸው እያስተማሩ ስለሆነ እያስተማሩ ስለሆነ ቆይ ተሚ ተሚ ጁ ተሚ ቆይ
No አዳም፣ አንተ ማነህ ጠያቂ? እኛ መላሽ ያደረገ ማን ነው? እንጠይቃለን። ቆይ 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 ቆይ
ድምፅ ይሰማል?
እሳቸው የጀመሩትን ይጨርሱ bro። እሳቸው ጋር እያወራን ነው።
ትጠየቃለህ፣
በጥብጥ
ትጠየቃለህ። አንተ ማን ነህ?
ትበጠብጣለህ?
አንተ ማን ሆነህ ነው የምትጠይቀው?
ቆይ ለምን ትበጠብጣለህ ጆዬ?
ተመስገን።
ለምን
ኧረ አልበጠበጥኩም እኮ እሳቸው ይጨርሱ።
ተመስገን። አንድ ጊዜ ቆይ ደምረው ወዳጄ።
እንዴ ምን ሆናችሁ ነው?
እሺ አንዴ አንዴ እኔ ቆይ ቆይ ተመስገን
ደሜና ተሚ
ማን ሆነህ ነው አንተ የምትጠይቀው?
አንዴ ቆይ ተሜ አንዴ አንዴ ቆይ ቆይ አንዴ ተመስገን አንዴ።
Mute አድርግ።
እሺ አንተ ሰውዬ ሙሉ ነው የምትባለው ተረት ተረት ምናምን ስትል ነበረ። አንተ አምና አርሰናል ዋንጫ ይበላል ብለህ ትንቢት ተንብዬ ነበረ። አርሰናል ለምንድን ዋንጫ አልበላው? ያንተ ትንቢት ተረት ተረት ነው ወይስ ወረት ወረት ነው? መልስልኝ፣ መልስ።
ሆነ ነዋ። ሙሉቀን መልስ ይሄንን።
መልስልኝ። አሁን
አርሰናል ዋንጫ በላ አልበላም? መልስ።
መልስ። አሁን ተረት ተረት ነው ወይስ ምንድን ነው ያንተ? ንገረኝ።
መልስ ይሄንን ሙሌ መልስ።
መልስ። አሁን መልስ፣ አለበዛ ውረድ ከዚህ ቤት።
ይሄን መልስ ሙሌ። አርሰናል ዋንጫ በላ ስትተነብይ ስለነበር
ዋንጫ ይበላል ብለህ ትንቢት ስትተነብይ ነበረ አምና። ለምን አልበላም? ያንተ ተረት ተረት ነው ወረቀት ነው? መልስ።
እሺ ወንድማችን
አሰፋ እንዳይዘጋ ሶፊ።
መጋቢ ሐዲስ የጀመሩት አለ።
እሺ እኔማ እየሰማሁ ነው። ምን የምለው ነገር ጠፍቶኝ ነው።
እሳቸው የጀመሩትን ይጨርሱ።
ድምፅን አሰማና ከዛ በኋላ እሳቸው ይቀጥለው፣ ከዛ ጥያቄውን እንጠይቃለን። እሳቸው እያስተማሩ ያሉትን ሰምተን ሙሌም ይጠይቃል።
መጋቢ ሐዲስ የጀመሩት አለ ስለ ማርያም፣ እሳቸው ይቀጥሉ። ሙሌም ተወው በእናትህ። ሙሌ እኮ ማለት ተረት ተረት ነው የሚያወራው። ትንቢቱ ትክክል አይደለ፣ የቱ ጋር እንደሆነ እንኳን የማያውቅ። መጋቢ ሐዲስ ቀጥሉ። ጆዬ ካላወቅከው እኔ እልክልሃለሁ የእሱን አንዳንድ ነገር።
እሱ አይደለም ርዕሱ፣ አይሌ ርዕሱ ላይ ይወራ።
መልካም እንግዲህ ያው ወደ 4000 ምናምን ሰው አለና ይህ ሰው ይታዘበናል። እኔ በጣም sorry ብያለሁ። ማለት ሰው አይምሮ ያለው ሰው ቅድም በጣም ዮሐንስን ያመሰገንኩት ካልሰማህ ማን ይሰማል ያልከው በጣም ትክክል። እንዲህ አይነት ሰው ገጥሞኝ አያውቅም። ምናልባት ደምረውና ተመስገን ዮሐንስን አውቀዋለሁኝና በተወሰነ መልኩ ቢያንስ መስማት የሚችል በእውነት በዛ ዓለም ካሉ እምነቶች ትንሽ መስማት የሚችል ልጅ ነውና ሌሎቻችሁ እኔ በጣም እንደዚህ አይነት አይምሮ ያለው ሰው እኔ አይቼ አላውቅምና ወደ ትንትኔ ሊቀጥል ሰው ዝም ብሎ ሰምቶ መናገር ቢችል ምን ችግር አለውና ወደ እመቤታችን ስንመጣ ሶፊ በደንብ እየተከታተልክ ስለነበር እንጨርሰውና እኔ አሁን ሙሉ ጌታ ከተስማማን ቁጭ ብሎ እየጠየቀ መወያየት እንችላለን። ግን እሱ የሚሰማ ጠባይ የለውም። ሌሎቹ ጋር ብናወራ ይሻላል። ሰው እኮ የተወሰነ አውርቶ ዝም ይላል፣ ይሰማን፣ ይቀጥላል። ግን እንዲህ አይነት ሰው ስላላደለ ትንሽ መንፈስ ያለበት ይመስለኛል።
የሌላውን መንፈስ ከሚገስጽ እንደ የሱን ቢገስጽለት ጥሩ ነበር መጀመሪያና ልቀጥል ወደ ሀሳቤና እመቤታችን ቅድስት ድንግል ማርያም በ14 እንደቀበሯት አውርቻለሁኝ። ከዛ በኋላ ተነስታለች። ተነስታ ስታርግ መላእክት ሲያሳርጓት ቅዱስ ቶማስ ነው ያገኛት፣ ሌላ ሐዋርያ አላገኛትም፣ አላያትም ማረጓን። ከዚህ በኋላ ቅዱስ ዮሐንስ ማለት ቅዱስ ቶማስ እናቱ ድንግል ማርያምን የቅዱሳንን የሁሉም ተስፋ የሆነችው እመቤታችንን እንዴት ልጅሽ ከትንሣኤሽ ለየኝ አንቺም ከትንሣኤሽ ለየሽኝን ሲላት፣ አይ ሁሉንም ሐዋርያት አንተ በልጣቸዋል፣ የኔም መነሳት ያየው አንተ ብቻ ነህ፣ አንተ ነህ የኔም መነሳት የሚያየው፣ ይልቅስ ሂድና ለሐዋርያት ንገራቸው በማለት ለሐዋርያት በምን መልኩ እንደሚያሳምናቸው ሲነግራቸው የገነዙበትን የልብሷን መግነዝ ወስደው ሰጡት ይላል። የገነዙበትን ያችን ወስዶ ቅዱሳን ሐዋርያትን እመቤታችን እሳ ብለው ጠየቃቸው ይላል። እና ቅድም እንዳልነው ቅድም ሶፊስ ጠይቀ የነበረውን ሙታለች ሙታ ቀበርናት አላ ብለው ታሪኩን ነገሩት። እንዴት እንዴት ጥር 21 ሞተች ነሐሴ 14 ቀበርናት አሉት። እኔ እንዲህ አይነት ነገር አይገባኝም አለ። ሞት በጥር መቃብር ደግሞ በትንሳኤ በነሐሴ እንዴት ያለ ነገር ነው የምታወሪ በማለት ጠየቃቸው ይላል። ከዚህ በኋላ ቅዱስ ዮሐንስ ቅዱስ ጴጥሮስ ይቅርታ በጣም ተናደደና አንተ እንደሆንክ ሁልጊዜ የማታምን ነህ፣ ድሮ ክርስቶስ አልተነሳም ብለህ የተጠራጠርክ ነህ፣ አሁንም ደግሞ የእናቱን ትንሣኤ አላምንም ልትል ነው አለና መቆፈሪያ ይዞ መቃብሩን ከፈተ ይላል። ልክ ቅዱስ ዮሐንስ ወንጌላዊና ቅዱስ ጴጥሮስ እየተሯሯጡ ወደ መቃብሩ ደርሰው የክርስቶስ መቃብር ባዶ ነው እንዳዩት ቅዱስ ጴጥሮስ ሄደና መቃብሩን ከፍቶ ሲያይ ባዶ ነው። እና በዚህ ጊዜ ምን አለው? አይ አታምኑኝም ብዬ ነው እንጂ እናታችን ቅድስት ድንግል ማርያም ተነስታለች፣ አድርጋለች። ይኸው ለዚሁ ምስክር እናንተ የገነዛችሁበት ልብስ ይኸው አለና ያንን ሰጣቸው ይላል። በዚህ መሰረት አመኑ። በእውነት ነአምን በቃልከ፣ በቃልህ እናምናለን፣ ትክክል ነህ በማለት ከዚህ የበለጠ ማረጋገጫ የለም። ስለዚህ በዚህ መንገድ እመቤታችን ተነስታለች። ስትነሳም በሶስተኛው ቀን እንደ ልጇ አሁን በሕይወት ያለች አማናዊ ትንሣኤ የተነሳች እናታችን ቅድስት ድንግል ማርያም ብቻ ናት። ይሄ ታሪክ የት ይገኛል ካለኝ ድንግል ማርያም እንደሞተች ታሪኩን ይንገረኝ። መጽሐፍ ቅዱስ ላይ እመቤታችን ሙታለች የሚል ይንገረኝ፣ ያሳየኝ። ሙታለች። አዎ፣ ይሄንን ግን መጽሐፍ ቅዱስ ላይ እመቤታችን ሙታለች የሚላል እንዴ መጽሐፍ ቅዱስ ላይ? አሁን እሱ እመቤታችን ሰው አይደለችም እንዴ? ሰው ናት እንጂ የመላእክትን ነገር ትቶ ከሰው ዘር ከአብርሃም ዘር እንደተወለደ ሐዋርያው ቅዱስ ጳውሎስ ጽፎልናል። የሰው ዘር ደግሞ እመቤታችን ናት። እመቤታችን ከኛ የምትለየው በንጽህናዋ በቅድስናዋ ነው እንጂ እሷም ከአራቱ ባህርያት በትዳር የተወለደች ናት። ከአራቱ ባህርያተ ስጋ ከሶስቱ ባህርያተ ነፍስ የተፈጠረች ናት። እንደ ማንኛውም ፍጡር ናት። እንደ ማንኛውም ሰው ናት። የሚለያት ግን ኃጢአት አልሰራችም። ለምሳሌ እኛ በሶስት መንገድ ኃጢአት እንሰራለን። በሐሳብ፣ በመናገር፣ በመተግበር። እመቤታችን ከሶስቱም ንጹህ ናት። እንኳን እሷ ልጇን ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው ነው። በሰውነት ደረጃ የተከፈለ የለውም ለክርስቶስ። ልክ ልዩነቱ ምንድነው? እሱ እንበለ ዘር ነው የተወለደው እንጂ ክርስቶስ የለበሰው ስጋና እኔ የለበስኩት ስጋ በስጋ ደረጃ አንድ ነው። ሁላችንም የለበስነው ማለት ነው። የሚለየው ግን ምንድነው? አምላካችን እሱ ያለ አባት ያለ ዘር ተወልዷል። እኔ በአባት በዘር ነው የተወለድኩት። ከዛ ውጭ ግን በዚህ ምድር ሲኖር እሱ ሲያድግ እንዴ እንደ ህፃናት አይደል እንደ ያደገው በበቅልቅ እንዘይት የዘዝ ለአዝማዲው አይደል እንደሚለን እንደ ማንኛውም ህፃን እንደ ጭቃ እያቦካ እኮ ይጫወት ነበር ከህፃናት ጋር። የሚለየው ግን እንደ ህፃንነቱ እንደ ሰውነቱ ጭቃ ያቦካ ነበር። ያችን እንትን ብሎ ወፍ ቅርጽ ይሰራ ነበረ። እሱ የሰራትን ግን እፍ በማለት ወፉን እንድትበር ያደርግ ነበር። ሌሎቹ ከሱ ጋር የሚጫወቱ በእድሜ የሚመስሉ ግን ጭቃውን አንቦልቡለው ብቻ ወፍ አድርገው እንደሱ እፍ እያሉ ይጠፋልናል እያሉ ይበርልናል እያሉ ትንፋሻቸው ተቆርጦ እስከ ሞት ድረስ የደረሱ አሉ። ስለዚህ ክርስቶስ ያደገው እንደ ህፃናት ነው። ኃጢአትን አልሰራም እንጂ እናቴ እያለ ጡት እያለ እያለቀሰ ማንኛውም ህፃናት ከሚሰሩትን እየሰራ ኃጢአት አልሰራም እንጂ። ስለዚህ በዚህ መንገድ እናታችን ሰው ናት ላልከኝ ሰው ናት፣ በትክክል 100% ሰው ናት። እሷ ሰው ካልሆነችማ ክርስቶስም ሰው አይደለም። ምክንያቱም የለበሰው የእሷን ስጋ ስለሆነ። ስለዚህ አሁን ይሄን ላነሳበት የቻልኩት የት ነው ይህ ታሪክ ያለው ሊል ነው። መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ የለም፣ የለም። መሞቷን ካመነልኝ ትንሣኤዋን ደግሞ እዛው ላይ ያምናል ማለት ነው። በግድ ወዶ ሳይሆን በግድ ስለሚያሳምነው ሙታለች ካለ ማለት ነው። ስለዚህ ከዚህ አንጻር ይህ ነው።
ምናልባት ተረጋግቶ መወያየት የሚችል ካለ እንችላለን፣ እንማማራለን። ቀላል ሰው አይደለም።
መጋቢ መጋቢ እንዲህ ካሉ ቆይ አንድ ጊዜ ዮናስ፣ ይቅርታ ይቅርታ ዮናስ።
እሺ መጋቢ እሺ።
መጋቢ በተረጋጋ መልኩ ሲያወሩ ነበረ። እሳቸውንም ቃለ ሕይወት ያሰማልን መጋቢ። ድንገት አንድ ቪዲዮ እንዳሳይ ሶፊ ከራስ ላይ ድንገት ያገኘሁት ቪዲዮ ነበርና አንድ ጊዜ እኔ mute ነህ ሶፊ፣ mute ነህ ካልሆነ
አይደለም፣ በእኔ ጉዳይ እንዳመጣ ተሜን፣ ያው ምንም ጉዳይ የለኝም በእናትህ።
እሺ፣ ከይቅርታ ጋር በትልቁ ብታረገኝና ለሙሉ ቀን ጥያቄ ነበረኝ፣ እሱን አሳይቼው አዎ በትልቁ አንድ ጊዜ አይደለም፣ አይ በትልቁ እንድታረገኝ ነው።
እዛ እሺ። እንዳትመጣ ብዬ ነው። Okay።
እና አንድ ጊዜ ለሙሉ ቀን የማሳየው ቪዲዮ ስላለ እሺ።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 እና ጨዋታው ሳይጀምር ልናገራቸው የመጣሁት
አረ brother ንከው፣
በደንብ አድርጋችሁ ስሙ።
አረ አሁን ንከው brother።
የአርሰናል ዋና ሜዳ የሆነው ኤምሬትስ በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁ። ይህንን ነገር ልናገራችሁ ነው። 2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙ ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ። አመሰግናለሁ።
አመሰግናለሁ ሙሌ። ይህ ትንቢት ተፈጸመ ወይስ አልተፈጸመም? እሱ እንድነግረኝ ነው መጀመሪያ። ሙሌ ሙሌ ሙሌ።
ነቢ ፓስተር ትልቁ ላድርገኝ።
እሺ።
አርገው።
ቪዲዮ እሺ።
በትልቁ አርገውና ይህ ትንቢት ተፈጸመ ወይስ አልተፈጸመም ሙሉዬ?
እግዚአብሔር እንደገና እንግዲህ ወደ ቤቱ ይመልስ። ጥያቄ አለ በዚህ ተጨማሪ ሌላ ወይ ጨርሳል? ያወሩ እንዳትገባ።
እሺ፣ በትልቁ አርገኝ አንድ ጊዜ ሶፊ፣ እኔንም በትልቁ አርገኝና ይቀጥል። Mute አርግለት። ከዛ ራሱን ፎቶን እያየ
እኔ ልቀጥልለት ተሜ፣ እኔ ልቀጥልለት፣ እኔ ልቀጥልለት።
ወዳጆች ይቅርታ አንድ ጊዜ
በዚህ ነገር ላይ በዚህ በኳሱ ጉዳይ ላይ እግዚአብሔር ይገደዋል ወይ?
ጣልቃ አትግባ ኃይሌ።
አይ እግዚአብሔር ይገደዋል ወይ?
ኃይልሻ አትግባ፣ ጣልቃ አትግባ።
ኃይሌ አንተን አልጠየቅንህም። ኃይሌ አንተም ዝም በል።
ኃይልሻ ይጨርሱ እነሱ
መጋቢም ከይቅርታ ጋር መጋቢ አዲስም ይቅርታ አባቴ፣ ይቅርታ መጋቢ አዲስ አባቴ ይቅርታ ጠይቆታለሁ። በጣም ይቅርታ። ያው ሚዲያው ስለሆነ ነው እንጂ ክብር ለሚገባው ክብርን እንሰጣለን። ይቅርታ ጠይቃለሁ አባቴ፣ በጣም ይቅርታ አባቴ። ቀጥል ሙሌ። ሙሌ ሙሌ፣ አርሰናል ዋንጫ በላ፣ ኤምሬትስ ተጨናነቀ። እሱንም መልስልኝ ሙሌ።
ማን ነው የሚያወራው? ምንድን ነው? ድሮም ተረት የሚሰማ ሰው ባይሰማ ሰሞ በቃ እኮ አይደል? በቃ መልስ የምፈልገው ተመስገን የጠየቀኝ መልሴ ከተመስገን ጋር ነው።
አዎ ቀጥል።
ቆያ መልሴ ለተመስገን ነው። ማን ነው የሚያወራኝ? ተሜ አንተ ነው የምታወራኝ? ሌላ ሰው ነው?
እኔ ነኝ የማወራ። አርሰናል ዋንጫ በላ፣ ኤምሬትን በደስታ ተጨናነቀ። እሱ መልስልኝ።
ተመስገን ማን ነው የሚያወራው? የጠየቀኝ ተመስገን ነው አይደለ? የሚያወራው ለተመስገን። ተመስገን ካልጠየቀኝ አልመልስልህም።
እኔ ደግሜ ቪዲዮ ላሰማ አንድ ጊዜ ይኸው ስመው።
ተመስገን ነው የጠየቀኝ። ቪዲዮን አውቀዋለሁ። የኔን ቪዲዮ አንተ ታወራ ታሰማኛለህ። አውቀዋለሁ በደንብ።
ይኸው ቆይ እናዳምጠው አንድ ጊዜ። ከዛ በኋላ ወደ መልስ ብቻ ነው የምትገባው፣ ሌላው ስለረበሸ።
እንደምናችሁ ዛሬ ለእናንተ
Okay፣ ተመስገን ነው ያወራኝ። ደመረው እንዳይጠይቀኝ። ተባረክ። እሺ ተመስገን፣ ጌታ ይባርክ። እሺ መልካም።
ጨዋታው ሳይጀምር ልናገራችሁ የመጣሁት በጣም የሚገርማችሁ ነገር ራእይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። እንዲህ ነው ያየሁት። የአርሰናል ዋና ሜዳ የሆነው ኤምሬትስ በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ።
ትበላለህ፣ ራብ ይሰማል። መልሱ መልስልኝ። አሁን ያው mute አድርጌያለሁ።
እሺ፣ እዚህ ጋር አንተ ቪዲዮን እንደሰማከው ቪዲዮ ላይ እንዴት እግዚአብሔር ነው ያለው ነው ያልኩት፣ ትንቢት ነው ይላል። እንዴት ሰማከው? እስኪ አንተ አጣራው፣ መልሱ መልስልሃለሁ። እንዴት ነው ስለ አንዴ ተረዳከው? ድምፁ እንዴት ሰማከው?
አዎ፣ ኤምሬት በደስታ ሲጥለቀለቅ አየው ነው ያልከውና ኤምሬት በደስታ መጥለቅለቋን
ትንቢት ነው ወይስ አየው ነው? እስኪ እግዚአብሔር ነው ያለው ነው ያልኩት፣ ትንቢት ነው ያልኩት ወይስ አየው ነው ያልኩት? አስተካክል።
ወንድሜ። ይኸው እኔ አይደለሁም እያወራው ያለሁት፣ ራስን ያወራው። ይሄ ተረት ተረት ነው።
እሺ ለአንተ ትንቢት ነው? አይ ቀደም ስታወራ ነበረ። ትንቢት ነው ወይስ እግዚአብሔር ነው ያለው እያልኩ ነው ያለሁት። መልስ።
ይሄንን እኔ ለእኔ ይሄ ትንቢትም አይደለም ራእይም አይደለም። ይሄ ለእኔ ቅዠት ነው፣ የቁም ቅዠት ነው እና መልሱን ብቻ መልስልኝ።
Okay፣ የቅድሟን በቀል በዚህ ልትበቀለኝ ነው።
እግዚአብሔር ላንተ
እኔ ልመልሰው እንግዲህ በቃ ዝም በል። ጥያቄ ጠየቀኝ።
የቁም ቅዠት ነው፣ መልስልኝ።
ተፈጽሟል እያልክ ጠየቀኝ ነው ያለ እኮ፣ ዝም በል።
እሺ፣ አዎ፣ አዎ።
ልመልሳ። ተፈጸመ አልተፈጸመ መልሱ ከኔ ነው አይደለ? ዝም በላ።
እሺ፣ ይሄ የቁም ቅዠት ነው።
ዝም በል። በነገራችን ላይ እዚህ ውስጥ ያላችሁ የወንጌል አማኞች ብዙ ሰዎች አላችሁ።
ጀምረውን አስገባው።
ቆያ ዝም በል።
ጀምረውን አስገባው። ቀጥል። እሺ።
ዝም በል እንዴ! ምን አንተ ይሄን ጥያቄ እኔ ይሄን ጥያቄ ሳልመልስ አልወርድም።
መልስ መልስልኝ ነው። በእናትህ አንተ ተረታም።
መልሰዋለሁ። ተፈጸመ አልተፈጸመ መልሰዋለሁ።
መልስሽ።
ኧረ ይኸው እኔ ልመልስ፣ ዝም በላ፣ ዝም በል፣ ልመልስ ነው። ዝም በል።
እኮ መልሳ።
መልስ መልስ መልስ። ምንድን ነው እሱ?
መልስ መልስ።
ዝም በላ።
ተፈጸመ አልተፈጸመም?
እሺ። መልስ አለኝ፣ በደንብ መልሳለሁ። ዝም በል።
እኮ መልሳ።
By the way ውስጥ ያላችሁ የወንጌል አማኞች በአጠቃላይ
መልስ አለ እኮ፣ መልስ እኮ አይደለም መልስ።
መልስ አለኝ፣ ላውራበት፣ መልስ አለኝ። ዝም በል።
መልስ አለኝ፣ መልስ አይደለም። ወደ መልስ ብቻ ግባ።
ዝም በል እስኪ። አዎ፣ ተባረክ። በቃ ዝም በል፣ መልስ አለኝ፣ ልመልስ ነው። ዝም በላ።
እሺ መልስ።
ዝም በል፣ mute አድርግና እኔ mute አድርጌ ሰማሁ። ጥያቄ አስጠየቅ አይደል እንዴ? ልመልስ። ተባረኩ። እሺ፣ በመጀመሪያ እዚህ ውስጥ ያላችሁ የወንጌል አማኞች በአጠቃላይ
በያዝከው መጽሐፍ ቅዱስ ነው የምትመልሰው።
እንዴ የወንጌል አማኞች
ይዘሃል መጽሐፍ ቅዱስ ስትመልስ
አንድ ጊዜ ኃይሌ፣
በአጠቃላይ እንግዲህ ያንተን አልሰማ የጮኩብን አወራለሁ ማለት ነው።
ኃይሌ ግን ምን ሆነ ነው?
የወንጌል አማኞች በአጠቃላይ አርሰናል ዋንጫ ይበላል ማለት የአርሰናል ዋንጫ መብላትና አለመብላት ወንጌል አይደለም።
ጀምረውን አስገባው ሶፊና መልስ አለኝ መልስ አይደለም፣ መልስ መልስልኝ።
አንደኛ በደንብ እንድታውቁልኝ እፈልጋለሁ። በደንብ እንድታውቅ ያው አፉራ ቦፋሲር እኔ መረጃ አለኝ እኮ ላወጣ ነው።
መልስ መልስልኝ። Deebisi በቃ።
መረጃ በላ ወይ ነው ጥያቄ ከደል አርሰናል ዋንጫ በላ ወይ ነው ጥያቄ?
በላ ወይ? ኤምሬትስ በደስታ ተጠለቀለቀ ወይ? እሱን መልስ በቃ መልስ።
ሶብዱ አሁን ልመልስ ነው። የወንጌል አማኞች በደንብ እወቁልኝ። ይሄ ወንጌል አይደለም። አርሰናል ዋንጫ በላ አልበላ እኔ ትልቅ page አለ፣ የፌስቡክ page፣ እዛ አልፖሰትኩትም። በደንብ አድርጋችሁ ቲክቶክ ላይ አልፖሰትኩትም፣ ሌላ ቦታ ላይ በደንብ አድርጋችሁ እንድትሰሙ።
ተሜ
አርሰናል ዋንጫ በልቷል።
አንዴ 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 brother አንዴ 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 አዳምጥ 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 አዳምጠኝ።
ይኸው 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 አልሰማህም። ይኸው ዋንጫ በልቷል።
አዳምጠኝ አዳምጠኝ።
ይኸው ይኸው አልሰማህማ አልሰማህም።
እሺ አዳምጠኝ። ለ21 ዓመት እኮ አዳምጠኛ።
ይኸው ዋንጫ ይኸው ዋንጫ ይኸው ዋንጫ አልሰማህም አልሰማህም።
እሺ እኔን አዳምጠኝ brother። አዳምጠኝ።
ይኸው ዋንጫ ዋንጫ መብላቱ ይኸውልህ ዋንጫ መብላቱ ወንጌል አይደለም።
ፕሪሚየር ሊግ ይለያል። ፕሪሚየር ሊግ ነው ያልከው። አንተ ያልከው ፕሪሚየር ሊግ ነው brother።
ይኸው ዋንጫ በልቷል።
Brother ፕሪሚየር ሊግ ነው ያልከው።
2025 ዋንጫ በልቷል። እኔ ያየሁት ህልም ነው፣ ራእይ ራእይ ነው ያየሁት፣ ተፈጽሟል።
አዳምጠኝ አዳምጠኝ አዳምጠኝ።
ይኸው በልቷል።
እሺ
ይኸው በልቷል።
አዳምጥ።
አልሰማህም።
እሺ አዳምጠና brother።
ይኸው ዋንጫ በልቷል። አልሰማህም አልሰማህም።
በእግዚአብሔር ቃል እናውራ።
ይኸው ዋንጫ በልቷል።
እሺ በእግዚአብሔር ቃል እናውራ ወንድሜ።
ይሄ ዋንጫ መብላቱም ይኸውልህ ወንጌል አይደለም።
እሺ በእግዚአብሔር ቃል እናውራ።
አርሰናል ሲፈልግ ቆርቆንዳ መብላት ይችላል።
ይኸውልህ ስማኝ ስማኝ ስማኝ።
ወንጌል አይደለም። ወንጌል ስለ ኢየሱስ ነው።
ሁለተኛ ጴጥሮስ አዳምጠኝ።
አሁን ተረት አታውራ። እዚህ ውስጥ ተረት ልሰማ አልፈልግም።
ሁለተኛ ጴጥሮስ ኧረ አዳምጠኝ።
ይህንን ላወራ አይደለም የገባሁት። ዋንጫ በልተዋል የአርሰናሎች።
ኧረ የሚጠቅመን እናውራ።
እኔ ሰው የላከልኝ የአርሰናል ሴት ቡድኖች ዋንጫ በልተዋል።
ለአንተ የሚጠቅመን እናውራ። እሺ ለአንተ
የምን ዋንጫ ነው? አዎ በልተዋል፣ በልተዋል። ሴቶች ዋንጫ በልተዋል። ዋንጫ ተበልቷል። አለቀ። ይሄ ደግሞ እኔን Major ነው የሚያስብለኝ አይደለም፣ አይደለም።
ሴቶቹ ናቸው የበሉት? ቆይ ቆይ ቆይ።
Major አያስብለኝም።
ሴቶቹ ስለበሉ አርሰናል ዋንጫ በላ?
ማንም Major የለም እዚህ ምድር ላይ። በቃ አለቀ።
ለስንት ዓመት ነው ያልበላው አርሰናል?
ኢየሱስ ጌታ። አሁን ተረት አትስማ። አለቀ። ተው በቃ።
አሜን በሉለት ጴንጤዎች።
አየህ ተፈጸመ። ምን ይሁን ታዲያ?
አየሁ ተፈጸመ። ምን ይሁን ተፈጸመ እያልኩ ይሄንን post ልፈልግ እኔ አልፖስተውም፣ አላደረኩትም።
እሺ አዳምጠኝ።
ገባህ አይደለ? አልሰማህም። ይሄን አልሰማህም። በቃ ቻው። አሁን ተረት አታውራ። ወንጌል የሚያወራ ሰው ነው እኔ የምፈልገው። ወንጌል የሚያወራ ሰው ወንጌል የሚያወራ ሰው ነው የሚፈልገው።
ዋንጫ አልበላው።
እነዚህ ከጴንጤ ቤት ተደብቆ ስለታይ ተደብቆ የሚጠጣ ሰው እኮ አይሰማም። ጆሮ መንፈስ ነው።
ሴቶች ናቸው Brother።
አፉራ ደንቆሮ። እኔ የምናገረው መንፈሳዊ አሁን ውጊያዬም ከመንፈስ ጋራ ነው።
እናመሰግናለን።
ይሄ ደንቆሮ መንፈስ ወግቻለሁ። የኢየሱስ ካጅ መንፈስ፣ የኢየሱስ ካጅ መንፈስ፣ የኢየሱስ ካጅ መንፈስ። ይሄ ተደብቆ ሲጠጣ የከረመ ኦርቶዶክስን ይሄ መደበቂያ ያደረገ አንተ ኦርቶዶክስ ያንተ የኃጢአት መደበቂያ ነች።
ማን ያልበላው?
ኦርቶዶክስ ያንተ የዝሙት መደበቂያ ነች።
ማን ያልበላው?
ኦርቶዶክስ ያንተ የመጠጥ መደበቂያ ነች። እግዚአብሔር
ሙሌ 21 ዓመት ሙሉ ማን ያልበላው?
ሌቦች ተደብቃችሁ
ማን ያልበላው?
ማን ያልበላው? 21 ዓመት ሙሉ ሙሌ?
ሌቦች፣ የወንጌል ሌቦች፣ ሌቦች መለስኩልህ። በቃ ዋንጫ በልቷል። ወንጌል አይደለም። እኔ አሁን ይሄንንም ቆርጦ እኮ ይፖስታሉ። ጌታ ይሄንን ይፖስታሉ እኮ ዋንጫ በላ ብሎ።
ሙሌ 21 ዓመት
እኔ አሁን ዋንጫ በላ ብሎ
ማነው ዋንጫ
ማን ያልበላው?
major አያስብለኝም። ተፈጽሟል። ሴቶቹ ዋንጫ በልተዋል።
21 ዓመት ሙሉ ሴቶቹ ናቸው ያልበሉት።
ሴቶቹ ዋንጫ በልተዋል። አለቀ። ስለዚህ ይሄንን ደግሞ ቆርጬ አውጥቼ ይኸው ትንቢት ተፈጸመ አያችሁ እያልኩኝ major one እያልኩ እኔ የወንጌል ሰባኪ ነኝ።
21 ዓመት ሙሉ ሴቶቹ ናቸው ያልበሉት።
አቦ ኢየሱስ ጌታ በቃቸው።
ስንት ዓመት ሆናቸው ዋንጫ ከበሉ?
መስሚያ አልሰማም።
ስንት ዓመት ሆናቸው?
አልሰማም።
ስንት ዓመት ሆናቸው?
አልሰማም።
መረጃ አለኝ እኔ።
ኢየሱስ ጌታ አልሰማም።
እኔ መረጃ አለኝ።
ለዚህ ወንጌል ስበክ።
ሴቶቹ ስንት ዓመት ነው ዋንጫ ያልበሉት?
ስንት ዓመት ሆናቸው?
በቃ የለም።
ዋንጫ ከበሉ ስንት ዓመት ሆናቸው?
በላ እኮ ስንትም ዓመት ይሁን ስንትም ዓመት ይሁን አርሰናል ዋንጫ በልቷል።
መልስ። መልስ። 21 ዓመት 21 ዓመት
ሴቶቹን አሳይቻለሁ።
ሴቶቹ ስንት ዓመት ሙሉ አልበሉም?
እንግዲህ እኔ ሳይ ሴት ወንድ ብዬ የፖሰትኩት ነገር የለም።
21 ዓመት ለማን ነው 21 ዓመት ለማን ነው 21 ዓመት
መበላቱን ያየሁት በቃ በልተዋል። ተፈጸመ ተፈጸመ። ስንት ዓመት አንተ መልእክቱን ቆጥረህ ድረስበት። በዛ አታሸማቅቀኝም።
አየህ፣ ፕሮቴስታንቲዝም ማለት ውሸታም ነው።
እዚህ ውስጥ ያለውን ሰው እዚህ ውስጥ ያለውን ሰው አሁን በተረት አትሸውደውም።
ውሸታም ነው።
የቅድሙ ወንድሜ ታለ መጋቢ ሐዲስ ይኸውልህ ማርያም ሞታ ተነስታለች አርጋለች ብለሃል።
ይኸው መረጃ አለኝ እኔ። ይኸው መረጃ አለኝ።
በማስረጃ አምጣ። በማስረጃ በዚህ እኔን አሸማቀቀ ወንጌል እንዳይሰበክ አታደርግም ወንድሜ።
ማስረጃ መጀመሪያ ማስረጃ
እኔ ልንገርህ ያየሁትን ራእይ እኔ አልተሳሳትኩም። ራእዩን አልተሳሳትኩም። አይቻለሁ።
መጀመሪያ ማስረጃ አምጣ።
ተፈጸመ። በቃ አለቀ።
አምጣ ማስረጃ።
ገባ አይደለ? ተፈጸመ፣ አለቀ። ያ ደግሞ ወንጌልን አያስቀጥልም፣ ወንጌልን አያስቆምም።
ማስረጃ አምጣ።
ስንት ዓመት ሙሉ ነው ያልበሉት?
በቃ አለቀ። ተፈጸመ ብዬ ለአንተ አልፖስትልም፣ አላመጣም። ፓስተርን አክብሬ ድንገት ስለገባው ጥያቄ ስጠይቀኝ ነው ይሄን ነገር ያመጣሁልህ።
ስንት ዓመት ሙሉ ነው ያልበሉት ሴቶቹ? ሙሌ? ሙሌ።
አልሰማህም ወንድሜ፣ አልሰማህም፣ አልሰማህም።
ሴቶቹ ስንት ዓመት ሙሉ ነው ያልበሉት?
ምንም የምጠይቀኝ ነገር የለም። እኔ አሁን ወደ መጋቢ ሐዲስ
ስንት ዓመት ሙሉ ነው ያልበሉት?
እሺ ቆይ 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 ተመስገን፣ ቆይ አንዴ ተመስገን፣ ቆይ አንዴ ጥያቄ ሌላ ልጠይቀው።
ቅድም እንደዚህ ብያለሁኝ፣ እንደዚህ ብያለሁ ቅድም አልሰማህም። እንደዚህ ብያለሁ ቅድም ምንድን ነው ያልኩት?
ትንቢቱን እሺ አምስቱን
በሺህ ዓመት መንግስት ላይ በሺህ
ተራ በተራ ደሜ
አምስቱን ሶላ ንገረኝ።
ዓመት መንግስት ላይ
ደሜ
አምስቱን ሶላዎች ንገረኝ።
የወንጌል ጠላት የሆኑት ኢየሱስን ያላመኑ ሰዎች በሺህ ዓመት መንግስት ላይ አይገኙም፣ የሉም።
አንዴ ያሬድ፣ አንዴ ያሬድ፣ አንዴ አምስቱን ሶላ ንገረኝ።
ሺህ ዓመት እስኪፈጸም ድረስ እዛው በሲኦል ይቆያሉ፣ አይነሱም።
አምስቱን ሶላ ንገረኝ። ንገረኝ። አምስቱን ሶላዎች ንገረኝ።
እነሱም ለፍርድ ትንሣኤ ይነሳሉ።
ንገረኝ።
እኛም ደግሞ ለሕይወት ትንሣኤ እንነሳለን።
እሺ፣ thank you. Thank you.
ከሞት እንነሳለን።
አምስቱን ሶላ ንገረኝ።
ስለዚህ ማርያም ሞታለች ስለ ማርያም ሰው መሆኗን እኔ አምናለሁ።
እሺ፣ እናመሰግናለን።
ስትፈልግ አንተ ነህ እንግዲህ።
እሺ፣ እናመሰግናለን።
እኔ ድሮ የሆነ ነገር ፓስተር ቆይ አንድ ነገር ልንገርህ፣ ጌታ ምስክሬ፣ አፍቅሬያለሁ።
እሺ፣ አምስቱን ሶላ ንገረኝ። አምስቱን ሶላ ንገረኝ።
ሴት ልጅ አፍቅሬ ያላንቺ አልኖርም፣ ያላንቺ መኖር አልችልም እያልኩኝ በቃ አባት ያልሆንኩት ነገር የለም።
አፖሊኖ ክርስቶስ
ሴት ልጅ አፍቅሬ በጣም ስለምወዳት አንዳንድ ሰዎች አሉ በቃ በስሟ ብቻ እየሰከሩ ሰዎች በስሟ ብቻ እየሰከሩ ይሄ እዚህ ውስጥ ይሄ ተመስገንና ደመሮ ተው እናንተ ሌቦች ተደብቃችሁ ስለምትጠጡ እንዲመቻችሁ እዛ ወጣችሁ።
እሺ፣ አምስቱን ሶላ ንገረኝ። አምስቱን ሶላ ንገረኝ። አምስቱን ሶላ ንገረኝ። ንገር። ንገረኝ፣ አምስቱን ሶላ። ንገረኝ። አፍ ነጭ ሆኗል እኮ brother።
አልሰማህም። እኔ አሁን ይኸው ጨዋ አለ እኮ አቤት እዛ ቤት ያደገ መጋቢ ሐዲስ እዛ ቤት ያደጉ እኮ አሉ፣ ጨዋዎች ናቸው።
አፍ ነጭ ሆኗል። ምን ሆኖ ነው? አፍ ነጭ ሆኗል። ከንፈር ነጭ ሆኗል።
እኔ ከመጋቢ ሐዲስ ጋር አወራለሁ።
ነጭ ሆኗል ከንፈር። ከንፈር ነጭ ሆኗል።
ዝም በል ዝም በል ዝም በል።
ምን ሆኖ ነው? ጨው ነው እንደ ቃምከው? ጨው ነው እንደ ጫት ነው ጨው ነው የቃምከው?
በየመንደር የሆነ መጽሐፍ እያዞርክ እንትን ይኸው በቃ ጨዋ የሆነውን የኦርቶዶክስን ሕዝብ አታጭበረብርም።
ጫት ነው ጨው ነው የቃምከው? ማን ነው አንተ?
ሌባ ነህ። ተደብቀህ ስለምትጠጣ እዛ ደግሞ public በቃ ችግር ስለሌለው እዛ ትቀመጣለህ።
ዝም በል፣ ዝም በል። ዝም በል።
Public ነው እዛ።
መልስ።
ተደብቀህ ስትጠጣ ነበረ።
አሁን አምስቱን አማደ ሚስጥራት አዳም፣
ተደብቀህ ስታመልክ ነበር። አሁን ደግሞ ወደዛ ሄድክ። ኦርቶዶክስን የሆነ መደበቂያ አድርገህ ወጋውልህ።
ይኸው እኔ አዳምጠኝ።
ኢየሱስ ጌታ ነው። አሁን ይኸው አቶ ደመረው ወንድሜ ተመስገንም አንድ ነገር እንዲያወሩ አልፈልግም።
እሺ፣ አዳምጠኝ። አዳምጠኝ። ይኸው በእውቀት እናውራ። እኔ እናንተ በእውቀት እናውራ።
መጋቢ ሐዲስ አለ። መጋቢ ሐዲስ ቅድም የሆነ ነገር ሲያወሩ ነበር፣ እሳቸው ሲያወሩ ነበረ። ማርያም ተነስታለች፣ አዎ አድርጋለች እያሉ ያወሩ ነው ያሉት። እንግዲህ እነሱ ማስረጃ ይኖራቸው ይሆናል። እኔ ደግሞ ማምነው ማስረጃ ምንድን ነው?
ማምነው ምንድን ነው? ማቴዎስ ጽፎታል ወይ? ማርቆስ ጽፎታል ወይ?
ተመስገን
ዮሐንስ ጽፎታል ወይ?
ተመስገን የጠየቀህን መልስ።
ሐዋርያው ጳውሎስ ጽፎታል ወይ ነው የእኔ ጥያቄ። ጴጥሮስ ጽፎታል ወይ? ያዕቆብ ጽፎታል ወይ ነው የእኔ ጥያቄ። እዛ ጋር ካልተጻፈ የለም።
ሙሉዬ፣ ኃይሌ ቆይ ሙሉዬ፣ ሙሌ፣ ቆይ ደሜ ደሜ አንዴ ሙሌ
ምታምን ከሆነ በነቢያትና በሐዋርያት መሰረት ላይ ነው የኛ የእምነት ተቋም የተመሰረተችው ብለህ ምታምን ከሆነ የትኛው ነቢይ ነው አንተ የምትለውን ነገር ያስደረገ እያደረገ ያለው? ለስዕል ትሰግዳለህ፣ ታጎበድዳለህ። የትኛው ነቢይ ነው የትኛው ሐዋርያ ነው ስዕል ቀርጾ የሰጠ?
አርሰናል ዋንጫ በልቷል። እስኪ ለእኔ መልስልኝ ሙሌ።
ኢየሱስ ጌታ። ስለዚህ በሐዋርያትና በነቢያት መሰረት ላይ ተመስርተናል የምትል ከሆነ የትኛው ሐዋርያ ነው ማርያም ተነስታለች አርጋለች ያለው?
ሙሌ፣ ያው ሙሌ አዳምጠኝ እባክህ። ሙሌ አይ ሙሌ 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 እኔን አዳምጠኝ አንድ ጊዜ።
ያለው የትኛው ሐዋርያ ነው?
ቆይ እኔን አዳምጠኝ።
የትኛው ሐዋርያ? አይሰማኝም። እኔ አይሰማኝም።
የትኛው ሐዋርያ ነው ኳስ የዳኘው?
ለዛ ነው እኔ ወንጌል የሚያወራኝ ሰው ነው የምሰማውና ተረት አልሰማም አልሰማም።
የትኛው ሐዋርያ ነው ኳስ የዳኘው? የትኛው ሐዋርያ ነው ራእይ ያየው ለኳስ?
እዛ የምታጭበረብረውን ሄደህ አጭበርብር። አልሰማህም።
የትኛው ሐዋርያ ነው ለኳስ ራእይ ያየው?
አልሰማህም። አልሰማህም።
ማን ነው ራእይ ያየው?
አልሰማም።
የትኛው ሐዋርያ?
ኢየሱስ ጌታ ነው።
እስኪ ንገረኝ። የትኛው ሐዋርያ ነው?
አልሰማም። ራእይ ነው ያየሁት፣ እሱ ተፈጽሟል። አሁን እሱ አይደለም ማወራው።
የትኛው ነብይ ነው ለኳስ ራእይ ያየው?
ቅድም አውርተናል።
ንገረኝ።
መጋቢ ሐዲስ እያወሩ ነው ያሉት።
የትኛው ሐዋርያ ነው ለኳስ ራእይ ያየው?
መጋቢ ሐዲስ ማርያም ተነስታለች አርጋለች እያሉ ያወሩ ስላለ ከየትኛው ሐዋርያ ነው የቀዱት?
ንገረኝ። የትኛው ሐዋርያ ነው ለኳስ ራእይ ያየው? ሙሌ ምን አይነት ነው በመድኃኒዓለም?
ሙሌ
ከየትኛው ነቢይ ነው የቀዱት? ያምጡ።
አንዴ እድል ስጡን።
የትኛው ሐዋርያ ነው የትኛው ነብይ ነው ለኳስ ራእይ ያየው?
አለ እዚህ ውስጥ ያለ ኢየሱስ ከማለት ይልቅ
ንገረኝ።
ሙሌ
ኢየሱስ ኢየሱስ ከማለት
ንገረኝ ሙሌ።
ቆይ
ይልቅ
የትኛው ሐዋርያ ነው ለኳስ
ተሜ
ኢየሱስ ከማለት ይልቅ
ራእይ ያየው?
አንዴ ደሜ ሙሌ
ማርያም ማርያም ይላሉ። ኢየሱስ ከማለት ይልቅ ማርያም ማርያም ይላሉ።
ኧረ እድል ስጡን አንድ ጊዜ።
ኢየሱስ ከማለት ይልቅ የሆነ መላእክት ስም ይጠራሉ። ወንድሜ እኔ የገብርኤል ጠላት አይደለሁም። ገብርኤልን በጣም ወደዋለሁ። አባትና እናቴ በጣም አራዳዎች ናቸው።
ሰውዬ
ገና በልጅነቴ እንኳንም ለተክለ ሃይማኖት አልሰጡኝም።
ተውትማ ተመስገን ቆዩም አንድ ጊዜ
እንኳንም ይሄ ለአቡነ ምናምን እንኳንም አልሰጡኝም። ገና በልጅነቴ እናትና አባቴ ክርስትና የሰጡኝ ለገብርኤል ነው።
እኔን አዳምጠኝ።
አለቀ።
እኔን አዳምጠኝ።
ገብርኤልን ወደዋለሁ። ቅዱስ ገብርኤል የተባረከ ጀግና ሲላክ የሚመጣ በእግዚአብሔር ፊት የሚቆም ቅዱስ ነው ገብርኤል።
የትኛው ሐዋርያ ነው የትኛው ነብይ ነው ያየው? ንገረኝ ስለኳስ።
አንተ እንደምትለው በዓመቱ የሆነ ይነግሳል አያውቀውም። ያንተን ንግስ አያውቀውም። ምን ሽሮ ይላል? አያውቀውም፣ አያውቀውም። ያንተን ንግስ አያውቀውም። በዓመት አንድ ያነግሳል ይላል። አይነግስም፣ አያውቀውም።
ቻው ሶፊ ቻው።
ልታጣለው አራዳ ነው ገብርኤል፣ አራዳ አራዳ ነው፣ አራዳ ነው ገብርኤል።
በቃ በኋላ እንገናኛለን ወንድም።
ኢየሱስ ግን እስቲ ልጆቻችሁን እዚህ ውስጥ ያሉትን ወደ ኢየሱስ አሳድጓቸው። ወደ ኢየሱስ ኢየሱስ ይበሉ። 21 እያሉ 19 እያሉ ያወራል። ወንድሜ እስቲ ኢየሱስ ይበሉ። ለሰው ልጆች ሁሉ የተሰጠ ልዩ ስጦታ ኢየሱስ ነው። ኢየሱስ ነው። ለእስራኤላውያን የተሰጠ ሕግ ነው የተሰጣቸው። ሕግ ተሰጥቷል። አሁን ደግሞ በዘመኑ መጨረሻ እግዚአብሔር አምላክ ለሰው ልጆች ሁሉ ኢየሱስን ሰጥቷል።
ድምፁን ጨምረው ድምፁን ጨምረው ደሜ ድምፁን ከፍ
ኢየሱስ ለእስራኤላውያን ተሰጥቷል። ኢየሱስ ለእኛ ለአሕዛብ በአጠቃላይ ተሰጥቷል። ሰው ሁሉ ፊቱን ወደ ኢየሱስ እንዲያዞር ነው የእግዚአብሔር ቃል የሚያስተምረው።
ሶፊ በትልቁ አድርገኝ።
ሰው ሁሉ ፊቱን ወደ ኢየሱስ እንዲያዞር ኢየሱስ እንዲል ነው።
ሶፊ በትልቁ አድርገኝ።
ኢየሱስ እንዲል ነው የሚፈለገው። ሰው ሁሉ ኢየሱስ ማለት አለበት። ሰው ሁሉ ኢየሱስ እያለ ማውራት አለበት። ሰው ሁሉ ኢየሱስ እያለ መናገር አለበት። በፊልጵስዩስ ምዕራፍ 2 ከቁጥር 8 ጀምሮ እንደዚህ ይላል፣ እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ ወረደ ይላል። ኢየሱስ ከማርያም ከቅድስት ድንግል ማርያም በስጋ መወለዱ ለኢየሱስ ውርደት ነው እንጂ ክብር አይደለም። ክብር አይደለም። ለኢየሱስ ውርደት እንጂ ክብር አይደለም። ተዋረደ ለኔ፣ ተዋረደ ለሰው ልጅ በአጠቃላይ፣ ተዋረደ ለማርያም፣ ተዋረደ፣ ተዋረደ ለሰው ልጆች በአጠቃላይ። ኢየሱስ ጌታ ነው። ለዚህም አያችሁ እግዚአብሔር ሰው ሁሉ ኢየሱስ እንዲል ይፈልጋል። በቃ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። እርሱን ስሙት፣ እርሱን ስሙት አለ። እርሱ መንገድና እውነት ሕይወት እኔ ነኝ፣ በእኔ በኩል ካልሆነ ማንም ወደ አብ የሚመጣ የለም አለ። ጥያቄ ልጠይቃችሁ። ኢየሱስ በ3 ዓመት ተኩል አገልግሎቱ ላይ አንድም ቀን እናቴ እናቴ እያለ ስለ ማርያም ያወራበት ቦታ የለም። አለቀ። ኢየሱስ በ3 ዓመት ተኩል አገልግሎቱ ላይ አባቴ አባቴ እያለ ስለ አብ ስለ አባቱ ያወራ ነበር፣ ይናገር ነበረ። ከዛ ውጭ ምንም ያለው ነገር የለም። አለቀ። የለም፣ አለቀ።
ፓስተር ሶፊ ይሰማል?
ጌታዬ አንተ
ኢየሱስ ኢየሱስ
ናና
ፓስተር ሶፊ ሁሉንም mute አድርጋቸው። ሰውና
ኢየሱስ ኢየሱስ መድኃኒቴ።
ሌላው አይመጣም። ይኸው ጌታ ምስክሬ፣ የምጠብቁት ነይ ነይ የምትሏት ማርያም ናና የምትለው የትኛውም አይመጣም።
ኢየሱስ ኢየሱስ
መድኃኒቴ። ነፍሳቸው በገነት ከአፈር በታች አይመጡም፣ መቼም አይመጡም።
እዚህ ያለ
ኢየሱስ ሲመጣ በአየር ለመቀበል የ1000 ዓመት መንግስት ከመምጣቱ በፊት ይነሳል፣ ይነሳል።
ጎበዝ።
ስለዚህ ሌላ ማንም አይመጣም። ቅዳሜ በሚሊኒየም አዳራሽ ኢየሱስ በጋራ ናና እንለዋለን። ከፓስተር ሳሙኤል ጋር ኢየሱስ
ቆሜ ብዘምር ያንሳል እንጂ
ናና ኢየሱስ፣ ኢየሱስ ብቻ፣ ሌላው አይመጣም። እግዚአብሔር ይኸው ተደራጅተህ ተደራጅተህ ነይ ነይ ብትል እግዚአብሔርን ብትደራጅ አይመጣም። ተደራጁ፣ ተሰብሰቡ ትንሽ አይመጡም። የሚመጣው የእግዚአብሔር ልጅ ኢየሱስ ብቻ። ኢየሱስ ብቻ ነው ቤዛ ይሆን። ዋሴ ጠበቃዬ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ፣ አንተ ነህና ቤዛዬ። እኛ ኢየሱስን የምናሳየው አንዳንዱ ገብርኤል ይላል፣ መላእክትን ያሳያል፣ የሞቱትን ያሳያል፣ የግብፅ የሆኑ መተተኞችን ያሳያል። እግዚአብሔር
ኧረ በድንግል ማርያም ስም
ናና ኢየሱስ
ኢየሱስ ኢየሱስ
ቸሩ መድኃኒዓለም ልቡን ይመልስ፣ ከበረት ያውጣው፣ ከተረት ያውጣው፣ ከግብፃውያን ተረት ያውጣው።
አይጠፋም።
ኢየሱስ
ከምንም
ኢየሱስ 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 ሲገባ ነው ኢየሱስ ማለት የምትችለው። ኢየሱስ አይኑም አየህ፣ ወደ ግብፅ መተተኞች ያደረገ ሰው አስቸጋሪ።
ኧረ ምንድን ነው ሶፊ እባክህን እውነት 3000 ምናምን ሰው
ኢየሱስ
እየሰማ ያለ ለምን እንደው እብድ ሰው ማታስወርድ?
ኢየሱስ
እብዶቹን አስወርድልን።
ኧረ ኢየሱስ፣ ኧረ ኢየሱስ ያላለው ደስደስ ያላጨበጨበ ያላለው ደስ ኢየሱስ ማለት የማይችል ስንት ሰው አለ? ናና ኢየሱስ ቤዛዬ ያላለው ደስደስ ሲባል ኢየሱስ፣ ኢየሱስ እኮ ጌታ ነው። ኢየሱስ ማለት ስለማይችሉ አይችሉም። አንተ እኔ ኢየሱስ እያወዳደርኩ አይደለም። ከአንተ የሆነ ከድግምት በመጣ በመተት ላይ እንትን ላወዳደርኩ አይደለም። ኢየሱስ ከአንተ ጋር አይወዳደርም። ጌታ ምስክር ተረት ነው፣ አይሰማም። ጆሮዬ እኮ አይሰማም፣ አይሰማም። እኔ ኢየሱስን ከአንተ ከምጠራው ጋር እያወዳደርኩልህ አይደለም። አቤት ዋቃችዬ፣ ኧረ ጌታ ምስክሬ፣ ይኸው ሰዎች ይኸውልህ፣ እስኪ ወደ መላእክት አታሳድግ፣ አታሳድግ፣ ወደ ኢየሱስ ሰዎችን አሳድጉ ከቻላችሁ። By the way ኢየሱስ የገባው ሰው ብቻ ነው ሰዎችን ወደ ኢየሱስ የሚያሳድግ፣ የእግዚአብሔር መንግስት የሚያመጣ ኢየሱስ የገባው።
በላይ ጣፈጠኝ ስጠራ አፌ ላይ ስም ታትሟል በልቤ አይጠፋም ከአንደበቴ።
ወዳችኋለሁ። ላላችሁ ኢትዮጵያውያን በጣም እንወዳችሁ ነገራችሁ። እግዚአብሔር ቢፈቅድ እውነቴን ነው የምላችሁ። እኔ የወንጌል ሰባኪ ነኝ። ቤታችሁ መጥቼ እያንኳኳሁ ኢየሱስ ሞቶላችኋል፣ ቤዛ ኢየሱስ ነው፣ አዳኝ ኢየሱስ ነው ብዬ ሰብካችሁ ነበር። ቤታችሁን እያንኳኳሁ በዚህ አጋጣሚ አማራ ክልል ያላችሁ፣ ሰሜን አካባቢ ያላችሁ
ማርያም ማርያም
አማራ ክልል ያላችሁ፣ በጎጃም ያላችሁ፣ ይሄ አማራ ክልል፣ ይሄ ባህር ዳር ያላችሁ፣ ይኸውላችሁ ወንድ ከሆንክ ባህር ዳር፣ ወንድ ከሆንክ ጎጃም ላይ ያላችሁ
አለ ያሬድ።
ኢየሱስ ኢየሱስ ስም መድኃኒቴ፣ ስም መድኃኒቴ፣ ስም መድኃኒቴ።
ሙሌ mute አድርጓል። ያሬዱ አንዴ mute አድርግ። ደምረው ደሜ ደሜ።
Prophet ያሬድ ያስፋለኝ mute አድርግ።
ደሜ።
Prophet ያሬድ mute አድርግ።
Mute አድርገው ሶፊ፣ በቃ አንተ።
Prophet ያሬድ mute አድርግ። Mute mute አድርግ።
ደምረው።
ወዳለሁ ወንድሜ Prophet ያሬድ mute አድርግ።
ደምረው ይሰማል?
ሌሎች እነሱ ይክፈቱ።
ደምረው።
አጥፋ።
ደምረው ይሰማሃል? ሶፊ mute አድርገው አንተ mute አድርገው ሶፊ።
አትመጣም። አትጥፋ፣ አትመጣም።
አይ አድርገው አድርገው በቃ እኔ ያደረኩት
አትመጣም፣ አትመጣም።
እንዴ ሰው እያለ ክብር
አትመጣም። የሚመጣ ኢየሱስ ነው የተጻፈለት ወንድሜ። መንፈሱና ሙሽራውና የሚሉት ኢየሱስን ነው።
አንዴ ሙሌ አንዴ ቆይ please፣ በቃ mute አደረግ ነው አይደለ?
ተደራጁ ብቻ ናቸው።
ሙሌ ሙሌ ቆይ ወንድሜ ቆይ አንዴ mute አድርጉ፣
አትመጣም።
Mute አድርጉ። ደምረው ይሰማል ወንድሜ? ደምረው ደምረው ይሰማል? በነገራችን ላይ እኔ ክርስትናን ማለት እንዴት ነው ነገሩ ጎበዝ? እንደዚህ ከሆነ የምንረዳው ይሄ በጣም ትክክል አይደለም። እንደዚህ ያለ ጫጫታ በዓለምም ይላል አይደለም በክርስትና። እና እኔ በጣም ያፈርኩት ዛሬ ሶፊ ቤትን መቆጣጠር ነበረብህ። እስቲል ነው የሚረብሽ ሰዎች ካሉ ባለፈው እንዲያውም እኔ ውስጥ አስወርድ ነበር አይደል?
ይሄ ክርስቶፈር ክርስቶፈር፣ የኔን ስም ባታነሳ ደስ ይለኛል።
አዎ፣ ግን ቤት ብትቆጣጠር አይሻልም ወይ?
ምን ነው የኔ ቤት አይደለም፣ ሁላችንም የምንጠቀምበት ነው። ቤትም አይደለም፣ ኢንተርኔት ነው። ኢንተርኔት ሲጠፋ ይጠፋል። ቤት ምናምን አይደለም። ምን ቤት ነው? እዚህ ከ18 ዓመት በታች አለ። እኔ የማስተዳድረው
ደምረው ይሰማል ወንድሜ?
ምንም ራሱን የገዛ
ደምረው።
እናንተ ይሄ የሀሳብ የራሳችሁን መግዛት ሲያቅታችሁ እኔ ላይ ትመጣላችሁ።
እሺ።
እኔ ምን ላድርግ? እኔ እዚህ ውስጥ የተናገርኩት ነገር አለ? እስካሁን ያወራሁት ነገር አለ? እርስ በርስ እኔ እኔ ላይ መታችሁ ተሰማላችሁ።
እሺ፣ ተረድቻለሁ። ደምረው ይሰማል?
አትምጣ እኔ ጋር ሌላ አትምጣ እኔ ጋር በቃ ሁለተኛ አትምጣ እኔ ጋር።
አይ በጣም የሚያሳፍረው በነገራችን ላይ
ምን ላድርግ እኔ እዚህ ምን ራስ ቤት ራሱ የገዛ ከ18 ዓመት በላይ ምን ላድርግ እኔ? ምንድን ነው የሚያወራው?
ሲያቅታችሁ ለምንድን ነው ወደ ሰው የምትጠቁሙት?
እኔ ላይ ዘለው ይመጣሉ። እኔ ላይ
ሁሉም ይንጫጫል። የማይንጫጫ የለም።
ተዋቸው።
አይደለ ይንጫጫ ይንጫጫና አንተ ነህ ቤቱን መቆጣጠር ነው።
ቆይ በቃ ቶ
እኔ ምንድን ነው የምቆጣጠረው? ሁሉም ከፍቶ ያወራል፣ ከፍቶ ይዘጋል። በቃ እኔ ምን ላድርግ? እኔ ማንን አስቁሜ ማንን ነው ተው የምለው?
ከራሱ side ነው ሁሉም የሚያወራውና
በቃ ተው።
አዎ ዝም ብሎ አሁን እዚህ መጣና ድምፁን ያጉረንና እንደው ቤቱ ምናምን ይለኛል።
የራሱ ጉዳይ ማንም
ምን ላድርግ እኔ?
ተዋቸው። ነገሩ ሙሌም ዛሬ ምን እንደነካው አላውቅም። ደህና እያወሩ ያሉትን ረበሸ። ሙሌም ልክ አይደለም ዛሬ።
እንትን
እና
በእያንዳንዱ ሰው በስርዓቱ ቢደማመጥ አሪፍ ነበር። አሁን መጋቢ ሐዲስም እናወራቸው ነበረ። ሙሌም ጥያቄውን በአግባቡ ይጠይቅ ነበር። የሚያወራውንም በአግባቡ ሰው እንዲሰማው ይሆን ነበረ። እያንዳንዳችሁ ስታወሩ ተጠባብቃችሁ ብታወሩ መልእክታችሁ ማድረስ ትችላላችሁ። ሰው ጆሮ 4000 ሰው ማለት ሊሰማ መጥቶ በቃ ምንም በቃ ሳይሰማችሁ ሄደ። ማናችሁም አላተረፋችሁም። ግን ማትረፍ የምንችልበት ነገር ነበረ። እሱ ምንድነው? እሳቸው ሲያወሩ ጸጥ ብለን ሰምተን ስንጨርስ ሙሉ እየሰማ ይኖራል። ከዛ ጥያቄ መጠየቅ፣ ማስረጃ፣ ከዛ ማስረጃውን ሲሰጡን ደግሞ እንደገና እኛም የራሳችንን የምናምንበትን ማውራት፣ እንደዛ ቢሆን ብዙ ሰው እዚህ ውስጥ ያስተውላል። አሁን ግን አንድም ፍሬ ነገር ሳይዝ ሄደ ማለት ነው ሰው እና እንደዛ ባይሆን ጥሩ ነው። ሙሌ የሆነ ነገር አሁን ስታወራ ወንጌልን ሰዎች ሊሰሙ ይገባል። እንዲሰሙ ደግሞ አንተ ልሰማቸው ይገባል። ከዛ ሰምታቸው ደግሞ ጥያቄ ልጠይቅ ይገባል። ከዛ በዛን ሰዓት አንተ የምታወራው እውነት ያሸንፋል። እውነት ገባ። የማንም ሰው እንትን አይደለም የሚያሸንፈው፣ ሁልጊዜ እውነት ነው በሰው ሕሊና ላይ። ለምን መሰለ ሙሌ፣ ሰው ሕሊና አለውና ሕሊና አይዋሽም። ሕሊና አይዋሽም። ሕሊና እንትን ይላል። ጳውሎስ ምን ይላል መሰለ? በሰው ሕሊና ራሳችንን እናመሰግናለን ይላል። ወንጌላችን የተከደነ አይደለም ይላል። በሰው ሕሊና ገባ። ከዛ የምታወራው ወንጌል በትክክል በቃ ሰዎች ተነክተውበት ነው አይደለ? ለምሳሌ ጴጥሮስ ከ11ዱ መካከል ተነሳና መናገር ጀመረ። ጉሽ ወይን ጠጅ ጠግበዋል ምናምን ሲሏቸው ነበር። በኋላ ሰሙ፣ 3000 ሰው ተነካ ልቡ፣ ጌታን ተቀበሉ። ገባ። የያዝነውን እውነት ለመናገር መጀመሪያ attention እኛም ልንሰጣቸው ይገባል፣ እነሱም attention ሊሰጡን ይገባል። ያለበለዚያ ግን አሁን ይሄ የፖለቲካ ድርጅት አልሰማም፣ አንተ ምን አባ አንተ ታመጣለህ አንተ ምናምን እንደሚሉት ሆኗል እስካሁን ማለት ነው። እያንዳንዱ ሰው በቃ የራሱ የሆነ እውነት የለውም ማለት ነው። ስለዚህ እኔ በተቻለን አቅም መደማመጥ፣ አሁን እኔ ከእሳቸው ጋር አውርተናል ከዚህ በፊት ከመጋቢ አዲስ ጋር በጣም ቀስ ብለው ነው የሚያወሩት። ከዛ አንድም ቀስ ብዬ ሰምቼ ነው የምጠይቃቸው፣ ይመልሳሉ። ከዛ የምንስማማበታል። ከዛ ውስጥ ሰዎች ያስተውላሉ የትኛው ነው እውነት የሚለውን በልባቸው የሚመሰክርላቸው ደግሞ አንድ እግዚአብሔር አለ። ሁልጊዜ እግዚአብሔር እውነታን በሰው ሕሊና ላይ አድምቆ ይጽፋል። እባ አሁን ግን እንዳይሰሙን የሆነው ከዚህ በኋላ ግን እንደዛ ባይሆን ጥሩ ነው ሙሌ፣ እንደዛ ባይሆን እንትን ባንላቸው፣ በተለይ እኛ የወንጌል አማኞች ለምንወዳቸው ወንድሞቻችን ኦርቶዶክሲያን የምንነግራቸው ስህተት ነው የምንለውን ነገር ስንነግራቸው እነሱን offend በሚያደርጋቸው መንገድ ሳይሆን ስህተት መሆኑን በመጽሐፍ ቅዱስ አሳይተን፣ ልክ አለመሆኑን በ Bible አሳይተን፣ በእውነት አሳይተን ቢሆን ጥሩ ነው። ኦርቶዶክሲያን እግዚአብሔርን ይወዱታል፣ ፕሮቴስታንት እግዚአብሔርን ይወዱታል፣ ካቶሊክ እግዚአብሔርን የማይወድ ፍጥረት የማይፈልገው የለም። ግን አንድ truth በእሱ እንዲበራለት እንዴት ነው የምናወራው የሚለው ነገር በጣም ወሳኝ ነው። በጣም ወሳኝ ነው፣ ወሳኝ ነው። Okay። ስለዚህ አሁን በጫጫታ በመተራረብ በምናምን ብቻ ነው የሚያልፈው። ደሜም ገባ ተሜም ገባ ተጫጫ አንተም በቃ ምንም ቁም ነገር ሳናወራ መጋቢ አዲስም ወረዱ ተናግረው ሳንጠይቃቸው እንደዚህ ያለፈ ማለት ነው። እና እንደዛ ቢሆን ጥሩ ነው እላለሁ። መደማመጥ ቢቻል እላለሁ። ተባረኩ። መቀጠል ትችላላችሁ።
ትክክል ነህ ጆዬ። ምክንያቱም እኛ ብቻ አይደለ እዚህ የተሰቀልነው ብቻ አይደለንም እኮ፣ ከስር እኮ ትልልቅ ሰዎች አሉ እኛን የሚበልጡ፣ ሙሌን የሚበልጡ፣ እኔን የሚበልጡ፣ የተማሩ ያልተማሩም ሊኖሩ ይችላሉ። ግን ከኛ ቢያንስ ቢያንስ አንድ step የሚበልጡን ታላላቆቻችን ከስር አሉ ብዬ አምናለሁ። ምንጊዜም ስናደርግ የልጅ ስራ ባናደርገው። ሙሌ ልክ አልነበርክም። ምክንያቱም ደህና እየሰማናቸው በኋላ እኮ ጥያቄ እኛም እኮ ነበረን፣ አንተ ብቻ ሳትሆን እኛም እንጠይቅ ነበር። ግን ወንጌል በዚህ መልክ አይደለም የሚሰበከውም የሚነገረው እና በተረጋጋ ነገር ብታደርገው ኖሮ መልካም ነበር። ሌላው ደግሞ እርማት ብትወስድ፣ አሁን ቅድም ተሜ ይዞ የመጣውን ነገር አሁን እንግዲህ 2000 ምናምን ሰው አለ። በቃ ተሳስቻለሁ ማለት ይቻላል። ከዚህ በፊት ተሳስቻለሁ፣ አሁን
ታወራው ምንድን ተሳሳትኩት? No, እንደዚህ አትሸነገል። ይሄ በሚያባበል ምናምን ይሄ እዛ ቤት የለመድነው ነው።
ትንቢቱ ልክ አይደለህም።
በስርዓት አውራ። ምንድን ነው የምታወራው?
ኃይሌ
ምንድን ነው ስላልተሳሳትኩ ጥያቄ አትጠይቀኝ። አንተ ራስህ
አይ ጆዬ ይጨርስ፣ ኃይሌ ይናገር፣ ችግር ይናገር።
Like አድርጋል፣ share አድርጋል። ምንድን የምትጠይቀው? አልተሳሳትኩም፣ አይቻለሁ፣ በቃ ተፈጸመ። አየው ብዬ የማመጣው ነገር የለም። አንተስ ብትሆን ተሳስቻለሁ ብዬ ላወራው ነው እንዴ? ምንድን የተሳሳትኩት እኔ?
ስህተት ነው።
ምንድን የተሳሳትኩ? የቱ ጋር አየሁት አይደለ? በቃ ዋንጫ በሉና ዋንጫ በሉ ብዬ እኔ የግድ ለጥፌ መስራት አለብኝ እንዴ? ምን ያደርግልኛል? ዋንጫ መብላቱ ለእኔ ወንጌል አይደለም። አለቀ።
ምን ይጠቅምሃል?
ተሳስቻለሁ። ለምን ተሳስቻለሁ እላለሁ እንዴ?
ራሱስ ምን ይጠቅማል? ያንን መናገሩ ምንድን ነው የሚጠቅምህ?
አሁን ከዛ ወጥተህ ወንድማችን ጆን እንዳወራው የሆነ ማለፍ ባለብን መንገድ እንዳለፍን ያን ታወራለህ ወይስ አሁንም ወደኋላ ትመልሰናለህ?
ያንን ትተናል።
ያንን ትተናል። እሺ ይሁንልህ።
አዎ ብዙ እኛ ቤት አይሁዶች ስርዓት አድርጉ። እሺ አንዳንድ ጊዜ የሆነ ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ማንበብ እውቀት አይደለም። እሺ
ሙሌ ሙሌ በቃ ያንን ትተነዋል። ሌላ ጊዜ እናወራበታለን። የአሁኑ ግን ተሳስተሃል። የተሳሳትከው ለምንድን ነው? እኛ ቁጭ ብለን እየሰማናቸው ትልቅ ሰው ናቸው። ሲጨርሱ ቀጥሎ ጥያቄ እንጠይቅ ነበር። መሀል ላይ ገብተን የተረበሸው ለእሱ ከስር ለሚያዩ ትልልቅ ሰዎች ይቅርታ በል። በቃ ይቅርታ ተሳስቻለሁ በእንትን በመረበሽ ብለህ እኮ ነው ይቅርታ ጠይቅ አልኩ እንጂ በሌላ አይደለም።
አይ አይደለም። ለምንድን ነው አንተ እሱ እኔ የተናገርኩት አይደለም።
እኮ ተሜ ባወራው ነገር ላይ
ኃይሌ እኮ የተሳሳትከው ነገር ወይም ደግሞ ያልተረዳኸው ነገር ቅድም ለተመስገን መልሷል እኮ፣ ገባ። አርሰናል ዋንጫ ላይ ይበላል ብያለሁ። ያልኩት ግን ሴቶች በልተዋል አለ። ገባ። ስለዚህ ይሄ ነው እግዚአብሔር ተናገረኝ ደግሞ አላልኩም፣ በራሴ ነው የተናገርኩት ብሎ እኮ አለ ሙሌ እኮ።
ማን ያለው እንደዛ?
ሙሌ እኮ አልሰማኸውም ማለት ነው።
ሙሌማ የተናገረው የእግዚአብሔር